الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ቁጥር 18 የተንቢሃት ትምህርታችን። قال المؤلف رحمه الله تعالى في الفصل السابع في أحكام تختص بالمرأة في باب الصيام في الصفحة 38 وتختص المرأة ሴት ልጅ ከወንድ ትለያለች بأعذار تبيح لها الإفطار ማፍጠር እንድትችል በሚያደርጉ ምክንያቶች في رمضان የረመዳን ወር ጾም ላይ على أن تقضي ما أفطرته ያፈጠረችበትን ቀዷ ከማውጣት ጋር بسبب تلك الأعذار በእነዚያ ከወንዶች በምትለይባቸው ምክንያቶች من أيام أخر በሌላ ጊዜ ቀዷ ከማውጣት ጋር። وهذه الأعذار እነዚህ ሴት ልጅ ከወንድ ለየት ባለ መልኩ ረመዳን ላይ ማፍጠር የምትችልባቸው ምክንያቶች የሚባሉት هي እነሱ የሚከተሉት ናቸው። አሊፍ አንደኛው الحيض والنفاس በወር አበባና በወሊድ ደም ምክንያት ሴት ልጅ ረመዳንን መጾም ግዴታነቱ በጊዜው ይቀርላታል። يحرم على المرأة ሴት ልጅ ላይ ሐራም ይሆናል الصوم መጾም أثناءهما የወር አበባና የወሊድ ደም ላይ በምትሆንበት ጊዜ መጾም ሐራም ወንጀል ይሆንባታል። ويجب عليها القضاء ቀዷ ማውጣት ደግሞ ዋጅብ ግዴታ ይሆንባታል። من أيام أخر በሌላ ጊዜ በጊዜው መጾም አትችልም ሐይድ ላይ ሆና፣ ኋላ ላይ ግን ስትጠራ ከረመዳን ውጪ ባለ ጊዜ ቀዷ ማውጣት ዋጅብ ይሆንባታል። لما في الصحيحين አሰሒሐይን ቡኻሪና ሙስሊም ውስጥ ተዘግቦ ስለሚገኝ عن عائشة رضي الله عنها የምእምናን እናት አይሻ እንዳስተላለፉት قالت አይሻ አሉ كنا نؤمر እኛ ሶሓባ ሴቶች እንታዘዝ ነበረ بقضاء الصوم ሐይድ ላይ ሆነን ያለፈንን ጾም ቀዷ እንድናወጣ እንታዘዝ ነበር፣ ነቢይ ያዞን ነበር። ولا نؤمر አንታዘዝም ነበረ بقضاء الصلاة በሐይድ ምክንያት ያለፈንን ሶላት ቀዷ እንድናወጣ ግን አንታዘዝም ነበራል። وذلك የምእምናን እናት አይሻ رضي الله عنها ይሄን አሉት لما سألتها امرأة አንዲት ሴት በጠየቀች ጊዜ ነው። فقالت እንዲህ ብላ ما بال الحائض ሐይድ ላይ ያሉ ሴቶች ምን ሆነው ነው? تقضي الصوم ጾም ቀዷ ያወጣሉ፣ ولا تقضي الصلاة ሶላትን ግን ቀዷ አያወጡም ለምንድን ነው ብላ ስትጠይቅ بينت رضي الله عنها አይሻ رضي الله عنها ገለጹ أن هذا ይህ ጾምን ቀዷ ማውጣት ሶላትን ቀዷ አለማውጣት من الأمور التوقيفية በዋሕይ በመንገር ሸሪዓን በመከተል የተወሰነ ጉዳይ ነው። التي يتبع فيها النص የሸሪዓ ጥቅስ ቁርአን፣ ሐዲስ ማስረጃን ተከትሎ የሚደረግ ነገር ነው እንጂ ሰዎች በአቅላቸው በዝንባሌያቸው የሚያደርጉትና የሚወስኑት ነገር እንዳልሆነ የምእምናን እናት አይሻ ገለጹ። ኢዘን የተንቢሃት ሰባተኛው ክፍል ጾምን የሚመለከት ህግጋቶች የሚብራሩበት ክፍል ነው። የረመዳንን ጾም መጾም መስፈርቱን ያሟላ ወንድም ይሁን ሴት ላይ ዋጅብና ግዴታ ነው። በህመም በእድሜ መግፋት ምክንያት መጾም ያልቻሉ ሰዎች ይድናሉ የሚል ተስፋ እስከሌለ ድረስ ለእያንዳንዱ ቀን አንዳንድ ምስኪን ያበላሉ። መንገደኛና በሽተኛ የሆነ ሰው በጊዜያዊ በሽታ የተጠቃ ሰው ቢጾም ችግር የለውም እስካልጎዳው ድረስ። ነገር ግን በጉዞና በህመም ምክንያት ለጊዜው ጾምን መተው ይቻላል። ኋላ ላይ ግን ቀዷ ማውጣት ዋጅብና ግዴታ ነው ብለናል። ከዛ በኋላ ሼኹ ጠቀል ያለ መግቢያ ካስቀመጡ በኋላ وتختص المرأة بأعذار تبيح لها الإفطار في رمضان አሉ። ረመዳንን መጾሙ ማንኛውም ጤነኛ የሆነ ለአካለ መጠን የደረሰ ሀገር ውስጥ ያለ መጾም የሚችል ሙስሊም ወንድና ሴት ላይ ግዴታ ይሆናል ተብሎ ነበረና ነገር ግን ተኽተሱ ልመርአ ሴት ልጅ ትለያለች፣ ቢአዕዛሪን በዑዝሮች በምክንያቶች ቱቢሑ ለሃ ልኢፍጣራ ማፍጠር እንዲፈቀድላት መብላት እንዲፈቀድላት በሚያደርጉ ዑድሮች ምክንያቶች ከወንድ ትለያለች። في رمضان ረመዳን ወር ላይ የረመዳን ወር ሲገባ ወሩን ሙሉ መጾም በጊዜው ያሉ ጤነኛ የሆኑ እንዳይጾሙ የሚከለክል ነገር የሌለባቸው ሰዎች ዘንድ ዋጅብ ግዴታ ነው ተብሏል በጥቅሉ። ሴት ልጅ ግን ከዚህ ተነጥላ ትወጣለች። ረመዳን ላይ መብላት የምትችልባቸው ምክንያቶች አሉ። ነገር ግን على أن تقضي ما أفطرته ያፈጠረችውን ቀዷ ከማውጣት ጋር بسبب تلك الأعذار በእነዚህ ቀጥለው በሚጠቀሱ ዑድሮች ምክንያት ያፈጠረቻቸው ቀኖችን ቀዷ ማውጣት እንዳለባት ከማመን ጋር ከመነየት ጋር። መቼ ነው ቀዷ የምታወጣው? في أيام أخر በሌላ ጊዜ። ትናንት እንደተገለጸው ረመዳን ላይ የዕለቱ ጾም እንጂ ሌላ ጾም አይጾምም። የረመዳን መጀመሪያ ላይ ለ5 ቀን ለ6 ወይም ለ7 ቀን ሐይድ ላይ ብትቆይ ስምንተኛው ቀን ላይ ጠርታ ጾም ስትጀምር የዘጠነኛውን ቀን የስምንተኛውን ቀን ጾም ነው የምትጾመው። የአንደኛው ቀን ጾም የሁለተኛው ቀን ጾም እያለች ቀዳ አታወጣ። ረመዳን ውስጥ ላይ ቀዳም አይወጣም፣ ሌላ ጾምም አይጾም። መጾም የቻለ የዕለቱን የወሩን ረመዳን ብቻ ነው የሚጾም። ወሃዚህ الأعذار هي ሴት ልጅ ከወንድ ተለይታ ዑድር ስላላት ተብሎ ረመዳን ላይ መብላት ከምትችልባቸው ዑድሮች መሃል አንደኛው ሐይድና ኒፋስ ነው። የወር አበባና የወሊድ ደም። የወር አበባና የወሊድ ደም ላይ ያለች ሴት የተለያዩ ነገሮችን እንደምትከለከል ከአሁን ቀደም አሳልፈናል። ከዚህ አንዱ ጾም ነው። መጾም አትችልም። يحرم على المرأة الصوم أثناءهما ሴት ልጅ የወር አበባ ወይም የወሊድ ደም ላይ እያለች መጾም አትችልም። በሁሉም የፊቅህ ሊቃውንት ስምምነት ሴት ልጅ ሐይድ ላይ ወይም የወሊድ ደም ላይ ሆና መጾም አትችልም። እምቢ ብላ እንኳ ብትጾም ጾሙ ተቀባይነት አያገኝም፣ እንደ ጾመች አይቆጠር። ለጥንቃቄ ብላም ይሁን በማፈር ሐይድ ላይ ሆና ልጾም አይገባትም። ሴት ልጅ ብታደርግ ወንጀለኛ ትሆናለች። የጾሙ ግዴታም አይቀርላትም። ኋላ ላይ ቀዷ ማውጣትም ይጠበቅባታል። ወየጅቡ ዐለይሃ አልቀዷኡ ሚን አያሚን ኡኸር በጊዜው መጾም አትችልም፣ ወንጀለኛ ትሆናለች። ነገር ግን ሙሉ በሙሉ ይቀራል ማለት አይደለም። በሌላ ጊዜ ቀዷ ማውጣት ዋጅብ ይሆንባታል። መጾም አትችልም፣ መጾም ወንጀለኛ ያረጋታል፣ ብትጾምም እንደ ጾም አይቆጠርም ከተባለ መብላት አለባት ማለት ነው። ወይ ሳይበሉ ወይ ሳይጾሙ መዋል ተገቢ አይደለም። በተለይ ከምግብ መታቀቡን እንደ ጾም የሚቆጥሩት ከሆነ ያለ ሙሉ ጡሃራ ሶላት መስገድ እንደማይቻለው ሁሉ የወር አበባ ደም የወሊድ ደም እየወረደ እየፈሰሰ ጾም መጾም አይቻልም። ባለማወቅ በዚህ መልኩ የጾሙ ካሉ ድጋሜ ቀዷ ማውጣት ይጠበቅባቸዋል። ወየጅቡ ዐለይሃ አልቀዷኡ ፊ አያሚን ኡኸር በሌላ ጊዜ ቀዷ ማውጣት ይጠበቅባታል። ረመዳን እንደወጣ ቀጣዩ ረመዳን እስኪቃረብ ድረስ ባለው ሰፊ ጊዜ ውስጥ ቀዷ ማውጣት ይቻላል። በላጩ ግን ረመዳን እንዳለቀ ወዲያውኑ ቀዷን አውጥቶ አስከትሎ ሸዋልን መጾም ነው የሚሻለው። ረመዳን ላይ በሐይድ ወይም በኒፋስ በወሊድ ደም አሊያ በህመምና መሰል ምክንያቶች ያልጾማቸው ቀኖች ያሉበት ሰው በላጩ ረመዳን እንዳለቀ ከዒድ ቀን ቀጥሎ ከፈለገ አንድ ሁለት ቀን አርፎ ወዲያው ያሉበትን የፈርድ ጾም ጊዜዎችን ቆጥሮ ጾሞ ከዛ የሸዋል ወር ሳያልቅ ከሸዋል ስድስቱን ቀን መጾሙ በላጭና የተሟላ አጅር የሚያስገኝ ነው። ቀዷ በሚወጣበት ጊዜ አከታትሎ መጾምም ይቻላል፣ እያፈራረቁ እያረፉ መጾምም ይቻላል። ረመዳን በተከታታይ ነበረና የሚጾመው ቀዷም በተከታታይ መሆን አለበት አይባልም፣ ግዴታ አይደለም። ነገር ግን ኃላፊነትን ፈጥኖ ከመወጣት አንጻር አከታትሎ መጾም ቢቻል የተሻለ ይሆናል። ይሄም ማድረግ ያልቻለ ሰው ከአቅም አንጻር ከጤንነት አንጻር አንድ ቀን እየጾመ አንድ ቀን ቢያርፍ፣ አንድ ቀን እየጾመ ሁለት ቀን ቢያርፍ ችግር የለውም። ቀጣዩ ረመዳን እስኪገባ ድረስ ባለው ሰፊ ጊዜ መጾም ይቻላል ከመቻል አንጻር። ነገር ግን በላጩ ፈጥኖ ግዴታውን መወጣት ነው። ሴት ልጅ ሐይድ ላይ ያለች አትጾምም፣ ኋላ ላይ ግን ቀዷ ማውጣት ይወጅብባታል ጾሟን የተባለው ከምን አንጻር ነው የሚል ጥያቄ ከተነሳ لما في الصحيحين عن عائشة رضي الله عنهما قالت ቡኻሪና ሙስሊም ውስጥ ከእናታችን አይሻ ረዲየላሁ ዐንሃ የተዘገበ ሐዲስ ወይም ንግግር ስላለ፣ الصحيحين ማለት ቡኻሪና ሙስሊም ማለት ነው። ሁለት ሶሒህ መጽሐፎች ማለት ነው። ካሁን ቀደም አብራርተናል። ባይሆን ደርስ 4 ላይ ይሁን አላስታውስም ለጊዜው። ቡኻሪና ሙስሊም ውስጥ ያሉ ሐዲቶች በሙሉ ሶሒህ ካልሆኑ ባለቤቴ ተፈታለች ቢል አንድ ሰው ባለቤቱ አትፈታም ብለዋል ዑለሞች። ሰሒህነቱን ለማረጋገጥ ነው ይሄን ያሉት። አንድ ሰው ቡኻሪና ሙስሊም ውስጥ ያሉ ሐዲቶች በሙሉ ሰሒህ ካልሆኑ ባለቤቴ ተፈታለች ኒካሕዋ ወርዷል ቢል ኒካሕዋ አይወርድም፣ ትክክል ስለሆነ ውስጣቸው ላይ ያለ ሐዲት በሙሉ ተብሏል። ይሄን ስገልጽ ባለቤቴ ተፈታለች ቢል ኒካሑ ይወርዳል በሚል ተገልጿል። ይሄ ያገላለጽ ስህተት ነው። ኒካሑ አይወርድም ሰሒህ ከመሆናቸው አንጻር ማለት ነው። قالت كنا نؤمر بقضاء الصوم ጾምን ቀዳ እንድናወጣ እንታዘዝ ነበር አለች እናታችን አይሻ። አዛዡ ነቢ ናቸው፣ ታዛዦች ደግሞ የሶሓባ ሴቶች ናቸው። በነቢ ዘመን እንዲህ ነበር ማለት ነው ባጭሩ። በነቢ ዘመን የነበሩ ሴቶች የረመዳን ወር ጾም ላይ በሐይድ ምክንያት ያለፏቸው ቀናቶችን ቀዳ ያወጡ ነበር። ወላ ኑእመሩ ቢቀዳኢ አሶላቲ ሶላትን ግን ቀዳ አውጡ ተብለው አይታዘዙም ነበር። ይሄን ያሉት የምእምናን እናት አይሻ አንዲት ሴት በጠየቀቻቸው ጊዜ ነው። ለምንድን ነው ሴት ልጅ በሐይድ ምክንያት ያለፋትን ሶላት ቀዳ የማታወጣው ጾሙን ደግሞ ቀዳ የምታወጣው ብለው ጠይቀዋል። ما بال الحائض تقضي الصوم ولا تقضي الصلاة። የምእምናን እናት አንቺ ሐሩርያ ነሽ እንዴ ብለው ጠይቀዋል። ሐሩራ የሚባል አካባቢ ላይ የነበሩ እንደ ተክፊር ኸዋሪጅ አይነት ባህሪ የነበራቸው ሰዎች ናቸው። ሴት ልጅ በሐይድ ምክንያት ያለፋትን ሶላት ቀዳ ታውጣ የሚል አቋም አላቸው፣ ከማጥበቃቸው የመጣ ማለት ነው። አይሻ ረዲየላሁ ዐንሃ ለጠያቂዋ ይሄን ጥያቄ ስጠይቃት አይደለሁም እኔ ማወቅ ፈልጌ ብቻ ነው ባለች ጊዜ ኩና ኑእመሩ ቢቀዳኢ ሰውሚ ወላ ኑእመሩ ቢቀዳኢ አሶላህ፣ ጾም ቀዳ አውጡ እንባል ነበር፣ ሶላትን ግን ቀዳ አውጡ አንባልም ነበር የሚል መልስ ሰጥተዋል። بينت رضي الله عنها أن هذا من الأمور التوقيفية፣ ይህ ሰዎች ሸሪዓን ተከትለው ዋሕይን ተከትለው የሚያደርጉት የተገደበ ነገር ነው። ተውቂፊ ማለት የተገደበ ማለት ነው። ሸሪዓ የተገደበ ሰዎች ሸሪዓን ካገኙ ተከትለው የሚያደርጉት፣ ሸሪዓ የሚፈቅደው ሆኖ ካላገኙት ደግሞ ከማድረግ የሚታቀቡበት ነገር ተውቂፊ ይባላል። የዲን ጉዳይ በሙሉ ተውቂፊ ነው። ተውቂፊ ማለት ነቢዩ አድርጉት ብለው ያዘዙ፣ ቁርአን አድርጉት ብሎ ያዘዘ መሆኑ ከታወቀና ከተረጋገጠ የሚደረግ፣ ይህ ካልተረጋገጠ ይሄን ከማድረግ ሰዎች የሚታቀቡ፣ የሚቆሙ፣ የሚከለከሉ ማለት ነው። አስሉ ወቅፍ ከሚል የተያዘ ነው። ወቅፍ ማለት መቆም ማለት ነው። ተውቂፊ ማለት ነቢዩ ተከታዮቻቸውን እጃቸውን ይዘው ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ብለው ያዘዙት ነገር ተውቂፊ ይባላል። ነቢ ፈቅደዋል፣ አሳውቀውናል፣ አስተምረውናል ማለት ነው። ያ ካልሆነ ግን መታቀብ አለብን። አሁን ላይ ምንም እንኳ ሰዎች መልካም የመሰላቸውን ሁሉ ዲን ውስጥ የጨመሩ ሱናና ቢድዓ ቢቀላቀለም ደጋግ ቀደምቶች ማንኛውም ነገር የሚያደርጉት ነቢ እንዳደረጉት አድርጉት ብለው እንዳዘዙ በዘመናቸው ወሕይ የወረደ ሶሐቦች አድርገውት እሳቸው ያጸደቁት መሆኑ ከታወቀ ብቻና ብቻ ነበር። التوقيفية التي يتبع فيها النص፣ التي يتبع فيها النص የሚለው ተውቂፊየ ለሚለው ተፍሲር ነው። ተውቂፊ ማለት التي يتبع فيها النص የቁርአን የሐዲስ ጥቅስን ተከትሎ የሚያደርጉት ነገር ነው። በዓቅል በግል አመለካከት የሚደረግ ነገር አይደለም። ልክ ኹፍን ካልሲን ማበስ ላይ እንዳለው ሁኔታ ማለት ነው። መስፈርቱ ተሟልቶ ኹፍ ላይ ካልሲ ላይ በሚታበስበት ጊዜ የእግር ውስጡ አይታበስም። ዓሊ ረዲየላሁ ዐንሁ አርዳህ ዲን በመሰለኝ ቢሆን ሰዎች እንዳሰቡት እንደመሰላቸው የሚጓዙ ቢሆን ዲን ላይ ኹፍ ላይ ካልሲ ላይ በሚታበስበት ጊዜ የእግር ስሩ ነበር መታበስ ያለበት። ነገር ግን ነቢዩ ሰላቱ ወሰላም እላዩን ነው ሲያብሱ ያየሁት ብለዋል። ሌሎችም በርካታ የዲን ህግጋት ተውቂፊ ናቸው። ሸሪዓ አድርጉ ስላለን ብቻ ነው የምናደርገው፣ ሸሪዓ አድርጉት ባለው መልኩ ማለት ነው። ስለዚህ ለምን ጾም ቀዳ ይወጣል ሶላት ለምን አይወጣም አይባል። ነቢይ በዚህ መልኩ ነው ያዘዙት። ሕክመቱ ዛሊከ እንደው ይህ ላይ ከመስማማታችንም ጋር ሚስጥሩን ስንፈልግ ከምን አንጻር ይሁን ይሄ የተደረገው ሲባል ቃለ ሸይኹል ኢስላም ተይሚየተ ረሒመሁላህ ተዓላ ኢብኑ ተይሚያ አሉ في مجموع الفتاوى في المجلد 25 في الصفحة 51 بعد 200 والدم الذي يخرج بالحيض በሐይድ ምክንያት የሚወጣ ደም فيه خروج الدم የሰው ልጅ የአካሉ መቋቋሚያ መገንቢያ የሆነው ደም መውጣትን ያስከትላል። የወር አበባ ደም መውጣት ለሰው ልጅ ሰውነት የሚያስፈልግ ደም መውጣት ነው። فيه خروج الدم። والحائض ሐይድ ላይ ያለች ሴት يمكنها ትችላለች أن تصوم መጾም في غير أوقات الدم ደም ከሚፈስበት ውጪ ባለ ጊዜ في حال لا يخرج فيها دمها ደሟ በማይፈስበት ሁኔታና ጊዜ ላይ መጾም ትችላለች። فكان صومها ጾሟ في تلك الحال በእንዲህ አይነቱ ሁኔታ ላይ ከሐይድ ከሚፈስ ደም ንጹህ በሆነችበት ወቅት የምትጾመው ጾም معتدلا የተስተካከለ ሚዛናዊ የሆነ ጾም ይሆናል። لا يخرج فيه الدم ደም አይወጣም በዚህ ጊዜ ንጹህ ሆና ስትጾም። الذي يقوي البدن አካልን የሚያጠነክር የሆነው ደም الذي هو مادته የሰውነት አካል መሰረቱ ምንጩ የሆነው ደም በማይወጣበት ጊዜ ስትጾም ስሜቷ፣ ጤንነቷ ሚዛናዊ የተስተካከለ ይሆናል። وصومها في الحيض ሐይድ ላይ ሆና መጾም ደግሞ يوجب أن يخرج فيه دمها ደሟ በብዛት እንዲወጣ ያደርጋል። الذي هو مادتها አጠቃላይ የሰው ልጅ ንጥረ ነገር የሰው ልጅ መሰረት የአካላቱ መቋቋሚያ የሆነው ደም እንዲወጣ በብዛት እንዲፈስ ያደርጋል። ويوجب نقصان بدنها ይህ ደግሞ ሰውነቷ እንዲቀንስ እንድትከሳ ያደርጋል። وضعفها እንድትደክም ያደርጋል። وخروج صومها ጾሟም እንዲወጣ ያደርገዋል። عن الاعتدال መካከለኛ ስሜት ላይ ጥሩ አቋም ላይ ሆኖ ከመጾም የራቀ እንዲሆን ያደርገዋል ጾሟ። ስለዚህ فأمرت ታዘዘች أن تصوم في غير أوقات الحيض ሐይድ በሌለበት ወቅት ላይ እንድትጾም ታዘዘች። ምስጢሩ ይህ ነው አሉ። እሳቸው ካላቸው እውቀት ዒልም አንጻር አስተንትነው አጣርተው የሸሪዓን አጠቃላይ መርሆችን የዲን ድንጋጌዎችን ምስጢሮችን በማጤን ይህ ውጤት ላይ ደርሰዋል። ማንኛውም ሸሪዓ ላይ የታዘዘ ነገር ራሱን የቻለ ዓላማ፣ ምክንያት፣ ምስጢር ይኖረዋል። እኛ ብናውቀውም ባናውቀውም አላህና መልእክተኛው ካዘዙ ከከለከሉ መታዘዝ መከልከል አለብን። ኸምር ተከልክሏል። ለምንድን ነው ኸምር የተከለከለው? ብናውቅም ባናውቅም መከልከል አለብን። አላህ ግን ቁርአን ላይ ነግሮናል። ከጥቅሙ ጉዳቱ ያመዝናል ብሏል። በተጨባጭም የሚታይ ነገር አለ። ኸምር የጠጣ ሰው ክብሩን ያጣል፣ መናገር የሌለበትን ይናገራል፣ መገኘት የሌለበት ስፍራ ላይ ይገኛል። ዝሙት እንደዚሁ ተከልክሏል። ለምንድን ነው የተከለከለው? ምክንያቱን እንኳ ባናውቀው አላህ ከከለከለ ለምን እንዴት አይባል። ሱረቱ አልአሕዛብ ላይ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ብሏል። አላህና መልእክተኛው አንድን ነገር ካዘዙ ለአማኝ ወንድና ለአማኝ ሴት ሌላ አማራጭ ሊኖራቸው አይገባም ብሏል። አላህና መልእክተኛው እንዳዘዙ ከታወቀ ወዲያው መደረግ ያለበትን ማድረግ፣ መተው ያለበትን መተው ከኛ የሚጠበቀው። የዚህ ሴት ልጅ ሐይድ ላይ ስትሆን ጾምን አትጹም ተብሏል። ኋላ ላይ ደግሞ ቀዷ ታውጣ ተብሏል። ሶላትን ጭራሽ አትስገድ፣ ኋላ በጊዜውም ይሁን ኋላ ላይ አትስገድ ተብሏል። ለምንድን ነው ይሄ የሆነው? ጾም ላይ ሆና የወር አበባ ደም ሲፈሳት ትጎዳለች። ለምን? والدم الذي يخرج بالحيض فيه خروج الدم፣ በሐይድ ምክንያት የሚወጣው ደም መሰረታዊ ለሰውነት የሚያስፈልገውን ደም መውጣትን ነው የሚያስከትለው። ወይም ደግሞ በወር አበባ ደም ጊዜ የሚወጣ ደም መሰረታዊ ለሰውነት የሚያስፈልግ ደም ነው። والحائض يمكنها أن تصوم في غير أوقات الدم፣ ሴት ልጅ ደም በሌለበት ወቅት ጠብቃ መጾም ትችላለች። የታመመ ሰው በጊዜው በልቶ ሲድን መጾም እንደሚችለው፣ መንገደኛ በጉዞ ምክንያት በልቶ መስፈርቱ እስከተሟላ ድረስ ሌላ ጊዜ መጾም እንደሚችለው፣ ሴት ልጅ ከሷ ደም በብዛት ለ7 ቀን ለ6 ቀን መፍሰሱ ልክ እንደ በሽተኛ እንደ ታማሚ ያደርጋታል። ታማሚ በህመም ምክንያት መብላት ይችላል የተባለው ህመሙ በሽታው የሚያባብስበት ወይም የሚያዘገይበት ከሆነ ነው ብለናል። ጉዳትን ለመከላከል ነው ለበሽተኛ መብላት የተፈቀደው፣ ለመንገደኛ መብላት የተፈቀደው። ሐይድ ላይ ያለች ሴትም በብዛት ከሷ ለተከታታይ ቀናት ደም ሲፈስ ትጎዳለች። ስለዚህ والحائض يمكنها أن تصوم في غير أوقات الدم፣ ደም በሌለበት ጊዜ መጾም ትችላለች። في حال لا يخرج فيها دمها፣ የሰውነት አካል መገንቢያ መቋቋሚያ የሆነው ደም በማይፈስበት ጊዜ ጠንከር ብላ አቅም አግኝታ መጾም ትችላለች። فكان صومها في تلك الحال صوما معتدلا፣ ከሐይድ ጠርታ ደም በማይፈስበት ወቅት ላይ የምትጾመው ጾም ሙዕተዲል የተስተካከለ ጾም ነው የሚሆን። ሐይድ ላይ ሆና ስትጾም ልትታመም ልትጎዳ ትችላለች። በል በተጨባጭ ሁሉ እንደሚታየው ሴት ልጅ ሐይድ ላይ ስትሆን ጸባይዋ፣ ባህሪዋ ሁሉ ይቀየራል። ሶላት በቀን 5 ጊዜ የሚሰገድ ከመሆኑ አንጻር ኋላ ላይ ቀዳ አውጪ ብትባል በየወሩ ለሳምንት፣ ለ8 ቀን፣ ለ6 ቀን እንደ ሁኔታው ለ10 ቀን፣ ለ15 ቀን የወር አበባ ደማቸው የሚቆይ ሴቶች አሉ። በየወሩ የ15 ቀን፣ የ17 ቀን፣ የ20 ቀን ሶላት ቀዳ አውጡ ቢባሉ ይከብዳቸዋል። ሐይድ ላይ ሆነው ደግሞ እንዲጾሙ እንዲሰግዱ ቢታዘዙ ሐይድ ከሚያመጣው የባህሪ ለውጥ አንጻር ሊቸገሩ ምናልባትም የሸሪዓ ህግጋትን ሊጠሉ ይችላል። ስለዚህ በጊዜው መጾምም መስገድም የቀረው የእነሱን ሁኔታ የሴቶችን ሁኔታ ከግምት ውስጥ በማድረግ ነው። አላሁ ለጢፉን ቢዒባዲሂ፣ አላህ ለባሮቹ አዛኝ የሆነ ጌታ ነው። ምስጢራቸውን ድክመታቸውን የሚያውቅ ጌታ ነው። ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ ተባረከ ወተዓላ እናንተን ሊምራችሁ ይፈልጋል። ቀጥተኛው መንገድ ሊመራችሁ ይፈልጋል። ወኹሊቀ ልኢንሳኑ ደዒፋ፣ የሰው ልጅ ሲፈጠር ደዒፍ ደካማ ተደርጎ ነው፣ ደካማ ሆኖ ነው የተፈጠረው ብላ ቆሞ መስገድ ያቃተው ቁጭ ብሎ ይሰግዳል። ጭራሽ በእድሜ መግፋትና በቋሚ ህመም ምክንያት መጾም ያልቻለ ጾሙ ቀርቶ ያበላል። ስለዚህ ሴት ልጅ የወር አበባ ደም ላይ ስትሆን ሶላት፣ ጾም አንዱ በጊዜው ሌላኛው ሁሌም የቀረው የእነሱን ሁኔታ አላህ ተባረከ ወተዓላ ስለሚያውቅ ነው። لا يخرج فيه الدم الذي يقوي البدن الذي هو مادته፣ ሁኔታዋ ተስተካክሎ ተረጋግቶ የሰውነቷ መቋቋሚያ መገንቢያ ንጥረ ነገር የሆነው ደም በማይወጣበት አካልን የሚያጠነክረው ደም በማይፈስበት ጊዜ መጾም ትችላለች። وصومها في الحيض يوجب أن يخرج فيه دمها الذي هو مادتها፣ ሐይድ ላይ ስትሆን መጾሟ የደሙ መፍሰስ እንዳለ ሆኖ እሱን ሊተካ የሚችል ፈሳሽ ካልወሰደች የጾም ድካም ከታከለበት ጾሟ ሚዛኑን የጠበቀ አይሆንም። ويوجب نقصان بدنها ሰውነቷ እንዲከሳ እንዲቀንስም ያደርጋል። ضعفها እንድትደክምም ያደርጋታል። ይህ ደግሞ وخروج صومها عن الاعتدال ትክክለኛ የሆነ ጾም እንዳትጾም ያደርጋታል። ተኝታ ትውላለች። አሊያ ደግሞ ጸባዩን መቆጣጠር ያቅታታል። በሆነ ባልሆነው ትበሳጫለች። የሰው ልጆችን የፈጠረው ጌታ አላህ ከማንም በላይ ባህሪያቸውን የሚያውቀው እሱ ነው። فأمرت أن تصوم في غير أوقات الحيض፣ ስለዚህ ሐይድ ላይ ስትሆን እንድትበላ፣ ከሐይድ ውጪ ስትሆን ስትጠራ በሌላ ጊዜ ቀዳ እንድታወጣ ታዛለች። طيب ሶላት ቀዳው ቀረ፣ በጊዜው ማሰግድም ቀዳም የለም። ጾምስ ለምን ታዲያ ሙሉ በሙሉ ለምን አልቀረም የተባለ እንደሆነ ጾም በዓመት አንዴ የሚመጣ ዒባዳ ነው። በዓመት አንዴ የሚመጣ ዒባዳ ነው። ወሩን ሙሉም አይደለም ደግሞ ሐይድ የምትሆኑ፣ በወር ውስጥ አንድ ጊዜ አልፎ አልፎ ሴቶች ጋር እንደሚከሰተው ሁለቴ የወር አበባ ደም ብታይ ነው። ስለዚህ በ11 ወር ውስጥ በ10 ወር ውስጥ አከፋፍላ ልትጾማቸው የምትችላቸው ጥቂት ቀኖች ናቸው የሚኖሩባት ማለት ነው። ሁለተኛው አልሐምሉ ወልኢርዳዕ፣ ሴት ልጅ ጾምን መተው የምትችልበት ምክንያት ሐምል እርግዝናና ወልኢርዳዕ ማጥባት ነው። አለዛኒ እነሱ ማለት ሐምል እርግዝናና ማጥባት ያሕሱሉ ቢስያሚ ፊሂማ እነሱ ላይ ሆኖ በመጾም እንዲገኝ የሚያደርጉ የሆኑ ናቸው። ضረሩን ዐለል መርአ ሴት ልጅ ላይ ጉዳት እንዲደርስባት፣ አው ዐላ ጡፍሊሃ ወይም ልጇ ላይ ጽንስ ወይም እየጠባ ያለው ላይ፣ አው ዐለይሂማ መዐን ወይም ሁለቱም አንድ ላይ ሴቷም ላይ ህፃኑም ላይ የተወለደው የሚሆን ማህፀን ውስጥ ያለው ህፃን ላይ ጉዳት እንዲደርስ የሚያደርጉ ነገሮች ናቸው። ሴት ልጅ እያጠባች ወይም ነፍሰ ጡር ሆና ትጹም ማለት። ፈኢነሃ ቱፍጢሩ ስለዚህ ሴት ልጅ ትበላለች ፊ ሓሊ ሐምሊሃ እርግዝና ላይ በምትሆንበት ሁኔታና ወኢርዳዒሃ በምታጠባበት ሁኔታና ጊዜ ላይ። ثم ከዛም إن كان الضرر ጉዳቱ الذي أفطرت من أجله ለሱ ብላ ያፈጠረችበት ጉዳት يحصل على الطفل ልጁ ላይ ስለሚደርስ ልጁ ስለሚጎዳ ብቻ ብላ ከሆነ ያፈጠረችው فقط دونها ለኔ ጉዳት ብላ ሳይሆን ለራሷ ጉዳት ብላ ሳይሆን ለጥፍሉ ለህፃኑ ጉዳት ብላ ከሆነ እንዳይጎዳ ብላ ከሆነ ያፈጠረችው فإنها تقضي ما أفطرته ያፈጠረችውን ያክል ቀን ቀዷ ታወጣለች። ከቀዷው በተጨማሪ وتطعم عن كل يوم مسكينا ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። وإن كان الضرر عليها በጾም ጉዳት ፈርታ የበላችው عليها እኔ ራሴ እጎዳለሁ ብላ ከሆነ فإنه يكفي منها القضاء ኋላ ላይ ቀዷ ብቻ ማውጣቱ በቂ ነው።
ማብላት አይጠበቅባትም ከቀዷ ጋር። وذلك ይሄ የሆነው لدخول الحامل والمرضع ነፍሰ ጡርና አጥቢ ሴት ስለምትገባ ነው፣ ስለምትካተት ነው። في عموم قوله تعالى አላህ تبارك وتعالى የተናገረው ንግግር ጥቅል ትእዛዝ ውስጥ መመሪያ ውስጥ ስለምትገባ ነው። وعلى الذين يطيقونه ጾምን የተቸገሩ የሚችሉት የሆኑ ሰዎች ላይ فدية طعام مسكين ፊድያ አለባቸው ምስኪን ማብላት የሚል የሱረቱል በቀራ ቁጥር 184ኛው አንቀጽ ጥቅል መመሪያ ህግ ውስጥ ነፍሰ ጡር አጥቢ ሴቶች ስለሚገቡ ነው። የደከሙ የተቸገሩ የሚጾሙ ከመሆኑ አንጻር። قال الحافظ ابن كثير رحمه الله تعالى አልሓፊዝ ኢብኑ ከሲር አላህ ይዘንላቸውና የቁርአን ተፍሲር ክታባቸው ላይ በአንደኛው ሙጀለድ በገጽ 379 ላይ ومما يلتحق بهذا المعنى እዚህ አንቀጽ ውስጥ የተጠቀሰው ማዕና ውስጥ መልእክትና ሐሳብ ውስጥ ይካተታል። الحامل والمرضع ነፍሰ ጡርና አጥቢ የሆኑ ሴቶችም ይህ አንቀጽ ውስጥ ይካተታሉ። መቼ? إذا خافتا ከፈሩ፣ على أنفسهما ለነፍሳቸው ከፈሩ በመጾማቸው ምክንያት፣ أو على ولديهما ወይም ለልጃቸው ከፈሯ። انتهى የኢብኑ ከሲር ንግግር አበቃ። وقال شيخ الإسلام ابن تيمية رحمه الله تعالى ሸይኹል ኢስላም ኢብኑ ተይሚያ ደግሞ አሉ إن كانت الحامل ነፍሰ ጡር ሴት ከሆነች تخاف የምትፈራ ከሆነች على جنينها ለጽንሷ የምትፈራ ከሆነ فإنها تفطر ይህኔ ማፍጠር ትችላለች። وتقضي ኋላ ላይ ቀዷ ታወጣለች። وتقضي عن كل يوم يوما በእርግዝና ምክንያት ላፈጠረችበት ለእያንዳንዱ ቀን يوما አንዳንድ ቀን እየቆጠረች ቀዷ ታወጣለች። وتطعم በተጨማሪም ደግሞ ትመግባለች። عن كل يوم ለእያንዳንዱ ቀን مسكينا አንዳንድ ምስኪን رطلا من خبز ከኹብዝ በሀገሩ ሰዎች ከሚመገቡት ምግብ ቂጣ መሰል ነገር አንድ ሪጥል ታበላለች አሉ። انتهى የኢብኑ ተይሚያ ንግግር አበቃ። إذن ሴት ልጅ ረመዳን ወር ላይ እንድትበላ ዑዝር ከሚሆኑ ነገሮች መሃል አንዱ እርግዝናና ጡት ማጥባት ነው። ሐምልና ኢርዳዕ። እርግዝናና ጡት ማጥባት ከጾም ጋር ይከብዳሉ። فيهما ضرر على المرأة ሴት ልጅ እንድትጎዳም ያደርጋሉ። በመሰረቱ وعلى المرأة أو على طفلها ጉዳቱ ሊከሰት የሚችለው على المرأة ሴት ልጅ ላይ ነው። أو على طفلها ወይም ህፃን ልጇ ላይ ነው የተወለደው ወይም ማህፀን ውስጥ ያለው። أو عليهما معا አንዳንዴ ሁለቱንም የሚጎዳ ሊሆን ይችላል። ሴት ልጅ ነፍሰ ጡር ወይም አጥቢ ሆና ስትጾም ጾሙ ወይም ብቻዋን እሷን ሊጎዳ ይችላል፣ አሊያ ደግሞ ልጁን ብቻ ሊጎዳ ይችላል፣ አሊያ ሁለቱንም ሊጎዳ ይችላል። ይሄኔ ሸሪዓ ላይ فإنها تفطر في حال حملها وإرضاعها ነፍሰ ጡር ስትሆን አጥቢ ሙርዲዓ ስትሆን ማፍጠር ትችላለች። የወር አበባና የወሊድ ደም ላይ ያሉ ሴቶች መጾም አይችሉም፣ ጾማቸውም ይበላሻል። ሴት ልጅ ጾም ላይ ያለች ልታፈጥር 10 15 ደቂቃ 2 3 ደቂቃ እንኳ ሲቀረው የወር አበባ ደም መውረድ ቢጀምር ጾሟ ይበላሻል። እኩለ ቀን ላይ ሐይድ ቢጀምራት ጾሟ ይበላሻል። የወሊድ ደም ቢጀምራት እንደዚሁ ጾሟ ይበላሻል። ቀጥታ ምጥ እንኳ ባይጀምራት የቅድመ ምጥ ስሜቶችን ምልክቶችን ብታይ አብሮ ፈሳሽ ቢወጣ የወሊድ ደም ቢሆን ጾሟ ይበላሻል። እንዳፈጠረች ወይም ደግሞ ፀሐይ ከጠለቀች በኋላ ሳታፈጥር በፊት እንኳ የወር አበባ ደም ቢጀምራት የዕለቱ ጾም አይበላሽ። ፀሐይ ከመጥለቋ በፊት ደም ከወጣ በዚህ ጾም የሚፈርሰው። ስለዚህ የወር አበባና የወሊድ ደም የተጀመረ ጾምንም ያበላሻል። ደሙ እያለ መጾምም ይከለከላል፣ ሐራም ይሆናል። ነገር ግን ነፍሰ ጡርና አጥቢ የሆኑ ሴቶች ማፍጠር ይፈቀድላቸዋል። ቢጾሙ ግን ጾማቸው ትክክል ይሆናል። ተቋቁሞ ቢጾሙ አሊያ ደግሞ ምንም አይነት ስሜት ድካም ስለሌለኝ እጾማለሁ ቢሉ ጾማቸው ትክክል ይሆናል። በላጩ የቱ ነው ከተባለ ልክ እንደ መንገደኛው ነው የምንለው። ካልጎዳቸው ኋላ ላይም ቀዷ ማውጣት ይከብደኛል እረሳለሁ ካሉ በጊዜው መጾሙ የተሻለ ነው። ከሙስሊሞች ጋር በጀማዓ መጾም፣ የረመዳንን አየርና አሕዋል መጠቀም በላጭና የተሻለ ይሆናል። በጊዜው መጾሙ የሚጎዳ ከሆነ መጾሙ ይጠላል። ጉዳቱ ከተረጋገጠ ሐራምም ይሆናል። ራስን የሚጎዳን ነገር ማድረግ አላህ ከልክሏልና ራሳቸውን የሚጎዳቸው በመሆኑ ምክንያት መጾሙ ለነሱ የተከለከለ ከመሆኑም ጋር አይ ብሎ ቢጾሙ ጾማቸው ትክክል ይሆናል። ሐይድ ላይ እንዳሉ ሴቶች ውድቅ ነው፣ መጾም አይችሉም፣ አይቆጠርም፣ ቢጾምም አይባል።
ምክንያቱም የወር አበባና የወሊድ ደም ራሱ ነው ጾምን የሚያበላሸው፣ ለራሱ እሱ ስላለ ተብሎ ነው መጾም የተከለከለው። እርግዝናና ማጥባት ግን ለአጥቢዋ አሊያ ደግሞ ለሕፃኑ ሲባል ነው ማፍጠሩ የተፈቀደው እንጂ ራሱ ጾምን የሚያበላሽ ነገር ሆኖ አይደለምና የሁለቱ ልዩነት መታወቅ አለበት። የጉዳት ስሜት የድካም ስሜት እየተሰማ ሳለ ተቸግሮ መጾም አላህ አይወድም። ሐዲስ ላይ አላህ ተባረከ ወተዓላ ያዘዘው ነገር ሲሰራ ደስ እንደሚለው ሁሉ እንደሚወደው ሁሉ የፈቀደውና ያግራራው ነገር ሲደረግም ይደሰታል፣ ይወዳል ተብሏል። ጤነኛ ከሆናችሁ ሀገር ውስጥ ካላችሁ ጾሙ ብሎ አዟል። እሺ ብለን ስናደርግ ደስ እንደሚለው ሁሉ በሽተኛ ከሆናችሁ መንገደኛ ከሆናችሁ ብሉ ብሎ ፈቅዷል። ስንበላም ደስ ይላል። ስለዚህ ራስን እያስቸገሩ ጽንስን ሕፃንን እየጎዱ መጾምን አላህ አይወድም። ስለዚህ ነፍሰ ጡር እርጉዝ የሆኑ ሴቶች መብላት ይችላሉ። ثم إن كان الضرر الذي أفطرت من أجله ለሱ ብላ ያፈጠረችበት ሰግታው ያፈጠረችው ጉዳት من أجله يحصل على الطفل ሕፃኑ ላይ ጉዳት ይደርሳል ብሎ በመፍራት ከሆነ ያፈጠረችው فقط دونها ለልጁ ብቻ ብላ دونها ለሷ አስባ ሳይሆን ሕፃን ልጄ ጽንሱ የሚጠባው ይጎዳል ብላ በመፍራት ብቻ ከሆነ ያፈጠረችው فإنها تقضي ما أفطرته ያፈጠረችውን ቀን ቀዳ ታወጣለች። አንድ وتطعم عن كل يوم مسكينا ለእያንዳንዱ ቀን ምስኪንም ታበላለች። ያፈጠረችው ለሌላ ነፍስ ብላ ነው፣ ለራሷ ነፍስ ብላ አይደለም ማለታቸው። وإن كان الضرر عليها ለራሷ እጎዳለሁ ብላ ከሆነ فإنه يكفي منها القضاء ቀዳ ብቻ ማውጣት ይበቃታል፣ ማብላት አይጠበቅባትም በተጨማሪ አሉ። وذلك لدخول الحامل والمرضع في عموم قوله تعالى وعلى الذين يطيقونه فدية طعام مسكين። ደሊሉ ምንድን ነው? ሴት ልጅ ሐይድ ላይ የወር አበባ ደም ላይ ስትሆን መጾም እንደማይወጅብባት በጊዜው በልታ ሌላ ጊዜ ቀዷ ማውጣት እንደምትችል የሚፈቅደው የሚያሳየው ደሊል የቱ ነው ከተባለ የሱረቱ አልበቀራ 184ኛው አንቀጽ ነው። አንዳንድ ዑለሞች ይሄ ተሰርዟል ያሉበት ሁኔታ አለ። ነገር ግን ትናንት እንደጠቀስነው አብዱላህ ብን አባስ ይህ አንቀጽ እድሜው ለገፋ ይድናል አቅም ያገኛል ለማይባል ሰው ነው ብላ፣ ሌሎች ዑለሞች ደግሞ በሽተኛም እዚህ ውስጥ ይካተታል፣ ከበሽታው ያገግማል ይድናል ማይባልበት ደረጃ ላይ ደርሶ በቋሚ በሽታ ከተያዘ ብለዋል። ነፍሰ ጡርና አጥቢ ሴትም ጊዜያዊ የሆነ በሽታ ካለበት ሰው ጋር ሁኔታቸው ተመሳሳይ ነው። በሽተኛ ራሱ እንዳይጎዳ ተብሎ ነው በጊዜው መብላት የተፈቀደለት። ነፍሰ ጡር የሆነች ሴትም እርግዝና ከሚያስከትለው ድካም፣ ጉዳት፣ ልዩ ስሜት አንጻር ጊዜያዊ በሽታ እንዳለበት ሰው ተቆጥራ በጊዜው በልታ ሌላ ጊዜ ቀዳ ታወጣለች። ሌሎችም ሐዲቶች አሉ። ሙሳፍር፣ ነፍሰ ጡርና አጥቢ ሴት ጾም በጊዜው እንደማይወጅባቸው የሚያሳዩ የሐዲት ማስረጃዎች አሉ። ነገር ግን በጊዜው በልታ ኋላ ላይ መክፈል የሚወጅብባት ምግብንም ጾምንም እንደሆነ የሚያሳይ ማስረጃ የለም። ሆኖም በርካታ ፉቃሃዎች ለራሷ ብቻ ፈርታ ከሆነ የበላችው በረመዳን ኋላ ላይ ቀዷ ብቻ ነው የሚጠበቅባት። ለጽንሱ አስባ ከሆነ ሰግታ ከሆነ ከጾሙ በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለባት ብለዋል። ለራሷ ብላ ማፍጠር የተፈቀደላት ከሆነ ኋላ ላይ ከጾም ውጪ ሌላን ቅጣት ማያስቀጣት ከሆነ ለጽንሱ ሲባል ስትበላ ለምንድን ነው ምግብ ታብላ ከጾም በተጨማሪ ትቀጣ የሚባል? የእሷም ነፍስ ነፍስ ነው፣ የሌላኛውም ነፍስ ነፍስ ነው። በእሷ ኃላፊነት ያለ ነፍስ ነው። ጽንሱ ተወልዶ ተመሳሳይ ችግር ሲገጥመው እሱም ለራሱ ነፍስ ብሎ እንዲህ አይነት ችግር ሲገጥመው ለራሱ ነፍስ ብሎ በልቶ ኋላ ላይ ቀዷ ብቻ ማውጣት ነው የሚጠበቅበት። ጽንስ ሆኖ አሊያ ደግሞ ተወልዶ ሕፃን ሆኖ በእናቱ ክብካቤ ስር እስካለ ድረስ ስለሱ ነፍስ የምትጠየቀው እሷ ናት። እሱን የሚጎዳን ነገር ማድረግ የለባትም። ስለዚህ ለራሷ ጉዳትን ፈርታ በበላችበት ጊዜ ከጾም ውጪ ምንም እንደማይጠበቅባት ሁሉ ለጽንሱ ወይም ለሕፃኑ ፈርታ በምትበላበት ጊዜም ቀዷ ከመውጣት ውጪ ሌላ ነገር አይወጅብባትም። ትክክለኛው ይሄ ነው። قال الحافظ ابن كثير رحمه الله تعالى في تفسيره ومما يلتحق بهذا المعنى الحامل والمرضع وعلى الذين يطيقونه የሚለው ውስጥ ከሚካተቱ ነገሮች ከሚካተቱ ሰዎች አንዱ ሓሚል ነፍሰ ጡርና ሙርዲዕ አጥቢ የሆኑ ሴቶች ናቸው። መቼ? إذا خافتا على أنفسهما أو على ولديهما أنفسهما ለራሳቸው أو ولديهما ወይም ለልጃቸው ከፈሩ ለተወለደው ወይም ማህፀን ውስጥ ላለው ልጃቸው ፈርተው ካፈጠሩ እዚህ ውስጥ ይካተታሉ። ኢብኑ ከሲር ረሒመሁላህ ተዓላ ታላቅ የተፍሲር ኢማምና አዋቂ ናቸው። የተፍሲር አዋቂዎች ንግግር አንዳንዴ ቁርአንን መሰረት አድርገው የተናገሩት እስከሆነ ድረስ እንደ ደሊል ሊቀርብ ይችላል። ሼኹል እስላም ተይሚያም رحمه الله تعالى إن كانت الحامل تخاف على جنينها ነፍሰ ጡር የሆነች ሴት ለጽንሷ ከፈራች ከሰጋች መጾሜ ይጎዳዋል ካለች فإنها تفطر ታፈጥራለች፣ ትበላለች። وتقضي عن كل يوم يوما ላፈጠረችበት ለእያንዳንዱ ቀን አንዳንድ ቀን ቀዷ ታወጣለች ባለባት ቀን ልክ አሉ። እስከዚህ ያስማማል። وتطعم عن كل يوم مسكينا ከጾም በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። رطلا من خبز አንድ ሪጥል ኹብዝ አሉ። ከመጾም በተጨማሪ ታብላ የሚል ትዕዛዝ ከነቢም ይሁን ከሰሓቦች አልተገኘም። ቀዷ እንድታወጣ ብቻ ነው ቁርአን የሚያዘው። فعدة من أيام أخر አንዳችሁ መንገደኛ ከሆነ ወይም በሽተኛ ከሆነ በሌላ ጊዜ ቀኑን ቆጥሮ ይክፈል ቀዷ ያውጣ ነው የሚለው እንጂ ከመጾም ጋር ያብላ ተብሎ አልታዘዘም። ከሰሓቦችም ከነቢም ይህ አልተገኘም። ስለዚህ ቁርአን ወይም ሐዲስ ወይም ሰሓቦች ይሄን አድርጉ ብለው ካለማዘዛቸው ጋር ለጽንሷ ከሆነ ፈርታ የበላችው ታብላ ብሎ ማዘዙ ከባድ ነው። ምንም እንኳ በርካታ ፉቃሃዎች ይሄን ቢሉም ማለት ነው። ነገር ግን ግዴታ ነው ብሎ ካለማመን ጋር አቅም ያለው ሰው በበጎ ፈቃደኝነት ከጾም በተጨማሪ ባለበት ቀን ልክ አንዳንድ ሚስኪን ቢያበላ በበጎ ፈቃደኝነት ግዴታ ነው ብለው ሳያምኑ ችግር አይኖረውም፣ በላጭም ይሆናል ከኺላፍ ለመውጣት። ምክንያቱም ታላላቅ በርካታ ፉቃሃዎች እዚህ ኢብኑ ተይሚያም እንዳሉት መበላት አለበት ብለዋል። ነገር ግን የዑለሞችን የፉቃሃዎችን ንግግር ማስረጃውን አይተን የሌሎችን ከነሱ ተቃራኒ የሆነ አመለካከት ያላቸው ዑለሞችንም ንግግርና ማስረጃ አይተን የተሻለ የሚለውን እየመረጠን ነው የምንከተለው። ከነቢ ሙሐመድ ውጭ ያሉ አዋቂዎች፣ መሪዎች የተናገሩት ንግግር ማስረጃ ካለው እንቀበላል፣ ካልሆነ እንመልሰዋል። ሁላቸውንም ከመውደዳችን ከማክበራችን ጋር ማለት ነው። ዛሬ ብቻ አይደለም፣ በተለያዩ እስካሁን ባሳለፍናቸው ደርሶች እንዲህ ብለዋል፣ ትክክለኛው ይህ ነው ያልንበት አጋጣሚ አለ። ነገር ግን ይሄን ለማለት ማስረጃዎችን ማወቅ ያስፈልጋል እንጂ እንደዚሁ መዝሀብን ብቻ በመከተል አሊያ ደግሞ ተራ የሆነ ሰው ለሱ ስላልመሰለውና ስላልጣመው ወይም ከስሜቱ ጋር ስላልሄደ የዑለሞችን አስተያየት አንዱን ጥሎ ሌላኛውን አንጠልጥሎ ሊሄድ አይገባውም። ተርጂህ ራሱን የቻለ መስፈርት አለው። ከዚህ አስተያየት ይሄ ይሻላል ብሎ ለመወሰን መሟላት ያለባቸው ቀዋዒዱ ተርጂህ የሚባሉ መስፈርቶች አሉ። በዛ መሰረት ነው ነገሮች ታይተው አንዳንዴ አራቱ መዝሀቦች የመረጡት ትክክል ሊሆን ይችላል። ሌላ ጊዜ ሶስቱ አይቻልም ያሉት አንዱ የኢማም መሪ ትክክል ነው ብለው ሌሎች ዑለሞች እሳቸውን ተከትለው ትክክል ነው ብለው ሊሄዱ ይችላል። ኩል ሐል ማብላትም ይቻላል፣ አለማብላትም ይቻላል። ማብላት ግዴታ ነው ከመጾም በተጨማሪ ጾምም ማብላትም ግዴታ ነው ለማለት ግልጽ ማስረጃ መኖር አለበት። ስለሌለ ማብላቱ ግዴታ አይደለም፣ ጾም ብቻ ይበቃል። አቅም ያለው ሰው በፈቃደኝነት ቢያበላ የተሻለ ይሆናል። አንደኛ ሰደቃ ከመሆኑ አንጻር፣ ሁለተኛ ዋጅብ ነው ያሉ ዑለሞች ስላሉ ከኺላፍ ከውዝግብ ከመውጣት አንጻር ማለት ይቻላል። خبزا من رطل፣ ኹብዝ ማለት ሰዎች በየሀገሩ የሚመገቡት እንደ ዳቦ፣ እንደ ቂጣ፣ እንደ እንጀራ ያለ ነገር በሙሉ ኹብዝ ይባላል። ከስንዴና መሰል ነገሮች ተፈጭቶ ተጋግሮ የሚበላ ነገር ኹብዝ ይባላል። እንደ ሀገሩ ስያሜው ይለያያል። ሪጥል ማለት ደግሞ የሚታወቅ መለኪያ ወይም መስፈሪያ ነው። እንደ ሀገሩ እንደ አካባቢው ይለያያል። እንደ ሀገሩ እንደ አካባቢው ይለያያል። باختصار ትናንት እንደተጠቀሰው አንድን ሚስኪን አጥግቦ ማብላት በቂ ነው። አንድን ምስኪን አጥግቦ ማብላት በቂ ነው። ወደ ኪሎ ግራም የተቀየረበት ወደ ውቄት የተቀየረበት ሁኔታ አለ። ነገር ግን እንደ እህሉ እንደ አካባቢው ስለሚለያይ አንድ ምስኪን አጥግቦ ማብላት በቂ ነው ለእያንዳንዱ ቀን። ተንቢሃቱን ወሳኝ ነጥቦች ማሳሰቢያዎች። አንደኛውና የመጀመሪያው አልሙስተሓደቱ የእስቲሓዳ በቋሚነት የደም መፍሰስ ችግር ያለባት ሴት ጾም። ወሂየ አለቲ ያቲሃ ደሙን ሙስተሓዳ ማለት ደም የሚመጣት የሚወርዳት ሴት ናት። ላ የስሉሑ አን የኩነ ሐይዳ ሐይድ ሊሆን የማይችል ከማ ሰበቀ ከዚህ ፊት እንደተብራራ ሐይድ ነው ማለት የማይቻል ሐይድ መሆኑ በእርግጠኝነት የማይታወቅ ዝም ብሎ የሚፈስ ደም ያለባት ሴት ሙስተሓዳ ትባላለች። የጅቡ ዐለይሃ ሲያም እንዲህ አይነት የደም መፍሰስ ችግር ያለባት ሴት በመሰረቱ መጾም ግዴታ ይሆንባታል። ወላ የጁዙ ለሃ ልኢፍጣሩ ማፍጠር አይፈቀድላትም ጾምን መተው። ሚን አጅል ልእስቲሓዳ ኢስቲሓዳ ላይ ነኝ ብላ ማፍጠር አይፈቀድላትም። ማፍጠር የሚፈቀደው ግዴታ የሚሆነው ሐይድ መሆኑ ከተረጋገጠ።
قال شيخ الإسلام ابن تيمية رحمه الله تعالى፣ ሸይኹል ኢስላም ተይሚያ አሉ፣ لما ذكر إفطار الحائض ሐይድ ላይ ያለች ሴት ማፍጠር እንደምትችል ከገለጹ በኋላ قال አሉ፣ بخلاف الاستحاضة ከእስቲሓዳ በተቃራኒ ነው ይህ አሉ። ሐይድ ላይ ያለች ሴት ማፍጠር ትችላለች። ነገር ግን ከሐይድ ሴት በተቃራኒው እስቲሓዳ ላይ ያለች ዝም ብሎ የደም መፍሰስ ችግር ያለባት ሴት አታፈጥርም። فإن الاستحاضة ምክንያቱም እስቲሓዳ تعم أوقات الزمان ሁሌም ሊፈስ የሚችል ነገር ነው። አንዴ ይሄ ችግር ከተከሰተ ወሩን ሙሉ ሊፈስ ይችላል። وليس لها وقت تؤمر فيه بالصوم ጹሚ ተብላ የምትታዘዝበት ጊዜም ላይኖር ይችላል። የአይነት ችግር ከገጠማት ቀዷ የምታወጣበት ጊዜ ላይኖር ይችላል። وكان ذلك لا يمكن الاحتراز منه ይህ የእስቲሓዳ ደም ከሱ መጠንቀቅና መዳን የሚቻል ነገርም አይደለም። لا يمكن الاحتراز منه ከሱ መጠንቀቅ መዳን የማይቻል ነገር ነው። كذرع القيء ትውከት በኃይል እንደ መውጣት፣ وخروج الدم بالجراح በቁስል ምክንያት፣ والدماميل أو والدمامل በቡግንጅ ምክንያት እንደሚወጣ ደም ነው። والاحتلام በተኙበት የዘር ፈሳሽ እንደ መውጣት ነው። ሰው ተቆጣጥሮ የሚችለው ነገር አይደለም። የኢስቲሓዳ ደምም እንደዚሁ ነው፣ የጊዜ ገደብ የለውም። ونحو ذلك مما ليس له وقت محدد መሰል የተገደበ ጊዜ እንደሌላቸው ነገሮች ነው የሚቆጠረው። يمكن الاحتراز منه መቆጣጠሩ ይቻላል የማይባል በጊዜ ያልተገደበ በራሱ ጊዜ የሚወጣ የሚቆም አይነት ደም ነው። فلم يجعل هذا የወሊድ ደምም ይሁን መሰል እንደ ትውከት መሰል ነገሮች አልተደረጉም። منافيا للصوم ጾምን የሚጻረር አልተደረገም፣ ጾምን የሚያፈርስ አልተደረገም። كدم الحيض እንደ የወር አበባ ደም አሉ። انتهى ንግግራቸው አበቃ። መጅሙዕ አልፈታዋ 25ኛው ሙጀለድ ገጽ 251 ላይ የሚገኝ ንግግራቸው ነው። ኢዘን ሐይድ ላይ ያለች ሴት አትጾምም፣ የጾመች እንደሆነም ወንጀለኛ ትሆናለች ተብሏል። ነገር ግን ሐይድ ላይ ካለች ሴት በተቃራኒው ኢስቲሓዳ ላይ ያለች ሴት መጾም ትችላለች። ኢስቲሓዳ ማለት هي التي يأتيها دم ደም የሚወርዳት ሴት ናት። لا يصلح أن يكون حيضا ሐይድ ግን ያልሆነ ደም كما سبق ከዚህ ፊት እንደተብራራዋ። እንደዚህ አይነት ሐይድ ያልሆነ ደም የመፍሰስ ችግር ያለባት ሴት يجب عليها الصيام ጾም እሷ ላይ ግዴታ ነው። ولا يجوز لها الإفطار من أجل الاستحاضة ኢስቲሓዳ ላይ ነው ያለሁት ሁሌ ደም የፈሰሰኝ ነው ብላ ጾም መተው ሶላት መተው አይገባትም። ይህን ካሁን ቀደም በሰፊው አብራርተናል። ስለዚህ የወር አበባ ደም ትክክለኛ ቀኑን ለይታ በማወቅ በወር ውስጥ ለ7 ቀን ለ6 ቀን የወር አበባ ደም ይወርዳት ከነበረ የወሩ መጀመሪያ ላይ፣ መሀል ላይ፣ መጨረሻ ላይ ቀኖቹን ለይታ በማወቅ በቋሚነት ከሚፈሰው ደም ውስጥ እነዚህ ቀኖች ብቻ የወር አበባ ደም እንደሆኑ በማሰብ ጾም ታቆማለች። ከዛ በኋላ እንዴት አጥባ ጾሟን ትቀጥላለች። ከዛ ያለፉትን የወር አበባ ደም እንደሆኑ ወስና ጾም ያቆመችባቸው ቀናቶችን ቆጥራ ቀዷ ታወጣለች። ለምንድን ነው የወር አበባ ደም ጾም ያፈርሳል የተባለ የእስቲሓዳ የበሽታ ደም ጾም አያፈርስም የተባለው ያለን እንደሆነ ለዚህ ሼኹል ኢስላም ተይሚያ መልስ ሰጥተዋል። لما ذكر إفطار الحائض ሐይድ ላይ ያለች ሴት መጾም እንደማትችል እንደምታፈጥር ከገለጹ በኋላ بخلاف الاستحاضة ኢስቲሓዳ ላይ ካለች ሴት በተቃራኒ ነው ይህ የሚሆነው። فإن الاستحاضة تعم أوقات الزمان የጾም ጊዜም በሙሉ የወረደ ሊቆይ የሚችል ደም ነው። የወር አበባ ደም ለተወሰኑ ቀናት መጥቶ የሚሄድ ነው። وليس لها وقت تؤمر فيه بالصوم በእስቲሓዳ ችግር የተጠቃች ሴት ቀዷ የምታወጣበት ጊዜም አይኖራትም። አንዳንዴ ለ7 ዓመት፣ ለ6 ዓመት፣ ለ10 ዓመት ከዛም በላይ ሊቆይ ይችላል። በነቢ ዘመን ከነበሩ ሰሓቦችም እንዲህ አይነት ችግር ለረጅም ጊዜ የገጠማቸው ሰሓቦች እንዳሉ ተነግሯል። ስለዚህ እንደ ሐይድ በወር አንዴ መጥቶ የሚሄድ ነውና ኋላ ላይ ቀዷ ታወጫለች ማለት አይቻልም። እንደዚሁ ደግሞ وكان ذلك لا يمكن الاحتراز منه በዚህ መልኩ በቋሚነት የሚወርደው የበሽታ ደም ከሱ መጠንቀቅ አይቻልም፣ አይቋረጥም። መቋቋም መመለስ የሚችሉት ነገር አይደለም። كذرع القيء በኃይል በራሱ ጊዜ እንደሚወጣ ትውከት፣ وخروج الدم بالجراح በቁስል ምክንያት እንደሚወጣ ደም፣ والدمامل በቡግንጅ ምክንያት እንደሚወጣ ደም፣ والاحتلام በተኙበት እንደሚወጣ የዘር ፈሳሽ ነው የሚቆጠረው። እነዚህ በሙሉ ጾም አያፈርሱ። አውቆና ሆን ብሎ ያስመለሰ ጾሙ ይበላሻል። አውቆና ሆን ብሎ ያስመለሰ ጾሙ ይበላሻል። ይሄ የአብዛኞቹ የፊቅህ ሊቃውንት አቋም ነው። እሱ ሳይፈልገው ትውከት ሀይሎት የወጣ ሰው ጾሙ አይፈርስም። ይህን የሚያሳይም ሐዲት አለ። ሐዲቱ ሰነዱ ላይ ከላም አለበት ቢሉ ነቢዩ ሰላቱ ወሰላም መን ዘረዐሁ አልቀይኡ ፈላ ቀዳአ ዐለይሂ ወመን እስተቃአ ፈልየቅዲ እንዳሉ ተነግሯል። ሆን ብሎ ፈልጎ ያስመለሰ ቀዳ ያውጣ፣ ያኒ ጾሙ ተበላሽቷል። ጾም ሀይሎት የወጣ ደግሞ ቀዳ የለበትም፣ ጾሙን ይቀጥል ብለዋል። ጾመኛ ሆኖ ትውከት ሳይፈልጉት መውጣቱ ጾም እንደማያበላሸው ሁሉ፣ ደምና መግል መሰል ነገሮች መውጣታቸው ጾም እንደማያበላሸው ሁሉ፣ በተኙበት የዘር ፈሳሽ መውጣት ጾም እንደማያበላሸው ሁሉ የእስቲሓዳ ደምም ጾምን አያበላሽም ማለት ይቻላል። ኢሕቲላም ማለት በተኙበት የዘር ፈሳሽ መውጣት ማለት ነው። በውኑ ሳይተኛ በፍላጎቱ የዘር ፈሳሹ እንዲወጣ ያደረገ ሰው ጾሙ ይበላሻል። ግብረ ስጋ ግንኙነት ያደረገ ሰው ጾሙ ይበላሻል። ከጾሙ መበላሸት አልፎም ከፍተኛ ከፋራ ይኖርበታል። ጎህ ከቀደደበት ሰዓት ጀምሮ፣ ያኒ ለፈጅር ሶላት አዛን ከተባለበት ጊዜ ጀምሮ ፀሐይ ጠልቃ ማፍጠር የሚቻልበት ጊዜ እስኪደርስ ድረስ፣ እስከ መግሪብ ድረስ ጾም የሚያፈርሱ ነገሮችን መራቅ ግዴታ ነው። በእነዚህ የጾም ሰዓቶች መሃል ጾም የሚያፈርሱ ነገሮችን ያደረገ ሰው ጾሙ ይበላሻል፣ አውቆ እያስታወሰ ሆን ብሎ ካደረገ። ከዚህ አንዱ የዘር ፈሳሽ መውጣት ነው። በግብረ ስጋ ግንኙነትም ይሁን በሌላ መንገድ ከወጣ ጾም ብቻ ነው የሚበላሸው። ኋላ ላይ ቀዷ ማውጣት ብቻ ነው የሚጠበቀው። በግብረ ስጋ ግንኙነት ምክንያት ከሆነ ጾም የተበላሸው ከፋራ ይወጅባል። አንድ ባሪያ ነፃ ማውጣት፣ ካልሆነ 60 ቀን በተከታታይ መጾም፣ ካልሆነ 60 ምስኪን ማብላት ግዴታ ይሆናል። ነገር ግን በተኛበት የዘር ፈሳሽ የወጣው ሰው ጾሙ አይበላሽም አሉ። ونحو ذلك مما ليس له وقت محدد يمكن الاحتراز منه ራሱን የቻለ ጊዜ የሌለው ما ليس له وقت محدد እንደዚሁ ሊቆጣጠሩት ሊመልሱት የማይችሉ يمكن الاحتراز منه መሰል ነገሮች ጾም እንደማያበላሹት ሁሉ ይሄም የበሽታ ደምም ጾምን አያበላሽም። فلم يجعل هذا منافيا للصوم كدم الحيض እነዚህ ነገሮች እንደ ወር አበባ ደም ጾም የሚያበላሹ ጾምን የሚጻረሩ አልሆኑም። የወር አበባ ደምስ በፍላጎት ነው ወይ የሚመጣው ሊባል ይችላል። ወቅት አለው፣ ጊዜ አለው፣ ይታወቃል። የሆነ ጊዜ መጥቶ የሆነ ሰዓት ላይ ይቆማል። እነዚህ ነገሮች ግን ከላይ የተጠቀሱ ነገሮች የሆነ ጊዜ ላይ መጥቶ የሆነ ጊዜ ላይ የሚቆሙ አይደሉም። የትኛውም ሰዓት ሊመጡ የሚችሉ ነገሮች ናቸው። ስለዚህ እስቲሓዳ ላይ ያለች ሴት ጾም ሶላት ልታቆም አይገባትም። ጾም ሶላት የምታቆመው በወር ውስጥ ሌላ ጊዜ ይሄ ችግር ሳይገጥማት በፊት ሀይድ ትሆንባቸው የነበሩ ቀናቶችን ያክል ጊዜ ብቻና ብቻ ነው። ይሄን ደግሞ ካሁን ቀደም ሶላት ላይ አብራርተናል። እዚህ መድገም አያስፈልግም። ሁለተኛው يجب على الحائض ሐይድ ላይ ያለች ሴት ዋጅብ ይሆንባታል። وعلى الحامل እንደዚሁ ነፍሰ ጡር የሆነች፣ والمرضع አጥቢ የሆነች ሴት إذا أفطرن ካፈጠሩ ከበሉ በረመዳን قضاء ቀዳ ግዴታ ይሆንባቸዋል። ما أفطرنه ያፈጠሩትን ያክል ቀን فيما بين رمضان الذي أفطرن منه ካፈጠሩበት ረመዳን በኋላ ጀምሮ ورمضان القادم እስከ ቀጣዩ ረመዳን ባለው ጊዜ ውስጥ ቀዳ ማውጣት ይጠበቅባቸዋል። والمبادرة ፈጥኖ ቀዳ ማውጣቱ أفضل በላጭ ነው። والمبادرة ቀድሞ ፈጥኖ ቀዳ ማውጣቱ أفضل በላጭ ነው። وإذا لم يبق على رمضان القادم የመጣ ላለው ረመዳን ካልቀረው إلا قدر الأيام التي أفطرنها ያፈጠሩትን ያክል ቀን እንጂ ተጨማሪ ቀን ካልቀረው ይሄኔ فإنه يجب عليهن صيام القضاء የቀዳውን ጾም አከታትሎ ፈጥኖ መጾም ግዴታ ይሆንባቸዋል። حتى لا يدخل عليهن እንዳይገባባቸው رمضان الجديد አዲሱ ረመዳን እንዳይገባባቸው፣ وعليهن እነሱ ላይ ያለ صيام من رمضان الذي قبله ከሱ በፊት ያለው የረመዳን ጾም ያለባቸው አዲሱ የረመዳን ጾም እንዳይገባ ያለባቸው ያክል ቀን ሲቀረው ይሄኔ ፈጥኖ መጾም ዋጅብ ይሆንባቸዋል። فإن لم يفعلن ይሄን ካላደረጉ ሴቶች ፈጥነው ካልጾሙ ودخل عليهن رمضان አዲሱ ረመዳን ከገባባቸው وعليهن صيام من رمضان الذي قبله ከሱ በፊት ያለፈው የረመዳን ጾም ያለባቸው አዲሱ ረመዳን ከገባ وليس لهن عذر في تأخيره እንዲያዘገዩ ያደረጋቸው ዑዝር በቂ ምክንያት ሳይኖራቸው ከሆነ የፊተኛውን ረመዳን ሳይጾሙ ቀዳ ሳያወጡ ቀጣይ ረመዳን የገባው وجب عليهن القضاء ቀዳ ይወጅብባቸዋል። وإطعام مسكين عن كل يوم ከቀዳው በተጨማሪ ለእያንዳንዱ የቀዳ ቀን አንዳንድ ምስኪን ማብላት ይጠበቅባቸዋል።
وإن كان لعذر በምክንያት ከሆነ እንዳይጾሙ የሚከለክል ቋሚ ተከታታይ ምክንያት ገጥሟቸው ከሆነ የአንዱን ዓመት ሳይጾሙ ሌላኛው ዓመት ረመዳን የገባው فليس عليهن إلا القضاء ቀዳ እንጂ ሌላ ነገር አይኖርባቸውም፣ ማብላት ዋጅብ አይሆንባቸውም። وكذلك ልክ እንደዚህ ሆነው ሐይድ ላይ እርግዝና ላይ ማጥባት ላይ ሆነው እንዳሳለፉ ሴቶች ነው የሚቆጠረው። من كان عليها قضاء ቀዳ ያለባት ሴት بسبب الإفطار لمرض በበሽታ أو سفر ወይም በጉዞ ምክንያት ያፈጠረች ሴት ቀዳ ካለባት حكمها كحكم من أفطرت لحيض በሐይድ ምክንያት እንዳፈጠሩ ሴቶች ነው የሚሆነው የቀዳው ህግጋትና አፈጻጸም على التفصيل السابق ከላይ በተብራራው መሰረት። ዘን ወሳኝ ከሚባሉ ተንቢሃቶች ማሳሰቢያዎች አንዱ የቀዳ ጉዳይ ነው። ሴት ልጅ ሐይድ ላይ የወሊድ ደም ላይ ስትሆን መጾም አትችልም። እርግዝና ማጥባት ላይ ስትሆን መብላት ትችላለች። በእነዚህ ምክንያቶች ያለፏት ጾሞችን ቀዳ ማውጣት የእሷ ግዴታ ነው። ቀጣዩ ረመዳን እስኪገባ ድረስ ባለው ጊዜ ማውጣት ትችላለች በመሰረቱ። ነገር ግን መፍጠኑ በላጭና የተሻለ ነዋል። يجب على الحائض وعلى الحامل والمرضع إذا أفطرن قضاء ما أفطرنه إذا أفطرن ካፈጠሯል። እርግዝና ላይ ማጥባት ላይ ያሉ ሴቶች መጾም ይችላሉ። እየተጎዱ መጾሙ የተከለከለ ቢሆን፣ ስለዚህ ካላፈጠሩ ቀዳ የለባቸውም ማለት ነው። እንደዚህ አይነት አቋም ያላቸው የተወሰኑ አሉ። መንገደኛ፣ በሽተኛ መጾም አይችሉም። ቢጾሙም ጾማቸው እንደ ጾም አይቆጠርም። ሌላ ጊዜ ከረመዳን በኋላ ቀዳ ማውጣት አለባቸው የሚሉ አሉ። ይህ ትክክል አይደለም። በወቅቱ በትክክል የጾመ ሰው ጾሙ ይቆጠርለታል። የወር አበባና የወሊድ ደም ላይ መሰል የሆኑ ጭራሽ ከሱ ጋር መጾም አይቻልም ሐራም ነው የተባለበት ሁኔታ ላይ የነበረ ሰው ካልሆነ በስተቀር። ስለዚህ ኢዛ አፍጠርና ካፈጠሩ ቀዳኡን ቀዳ አለባቸው፣ ካላፈጠሩ ቀዳ የለባቸው። ቀዳኡ ማ አፍጠርነሁ ፊማ በይነ ረመዳን አለዚ አፍጠርነ ሚንሁ ካፈጠሩበት ረመዳን ጀምሮ ወረመዳን አልቃድም እስከ ቀጣዩ ረመዳን ድረስ ባለው ጊዜ ውስጥ ቀዳ ማውጣት ይችላል። 10 ወር ገደማ ጊዜ አላቸው ማለት ነው። ነገር ግን ወልሙባደረቱ አፍደል መፍጠኑ በላጭ ነዋል። መፍጠኑ በላጭ ነዋል። ለምን ከተባለ የሰው ልጅ መቼ እንደሚሞት አያውቅም። ነገ ምን እንደሚገጥመውም አያውቅም። ጤንነቱ ሁኔታው የተባባሰ መጾም እንዳይችል የሚያደርግ ሊሆን ይችላል። ወኢዛ ለም የብቃ ይህ ሰፊ ጊዜው የሚቀጥለው እስከ መቼ ነው ከተባለ ቀጣዩ ረመዳን እስኪገባ እስኪቃረብ ድረስ። የ15 ቀን ጾም ያለበት ሰው ቀጣዩ ረመዳን ሊገባ 16 ቀን ቀረው ሲባል ፈጥኖ የመጾም ግዴታ ይኖርበታል። የወር ጾም ያለበት ሰው እንደዚሁ ወር ቀረው ሲባል ቀደም ብሎ ጾም ሊጀምር ረመዳን ዛሬ ነው ነገ የሚባልበት ቀን ከመድረሱ በፊት 2 ቀን እንደዛ ሲቀረው ያለፈውን ጾም ሊያጠናቅቅ ይገባዋል። ይሄን ካላደረገ አንድ ሰው ወኢዛ ለም የብቃ ዐላ ረመዳን አልቃዲም ኢላ ቀድሩ አልአያም አለቲ አፍጠርናሃ በሰፊው ጊዜ ሳይጾሙ ቆይተው ኢዛ ለም የብቃ ካልቀረ ዐላ ረመዳን አልቃዲም የመጣ ላለው ረመዳን ኢላ ቀድሩ አልአያም አለቲ አፍጠርናሃ ያፈጠሩትን ያክል ቀን እንጂ ካልቀረዋ ረመዳን እንደወጣ ፈጥኖ መጾሙ በላጭ ነው። ካልሆነ ሸዋል፣ ዙልቃዕዳ፣ ዙልሕጃ፣ ሙሐረም፣ ሰፈር፣ ረቢዕ አልአወል፣ ረቢዕ ታኒ፣ ጁማደ ሉላ፣ ጁማደ ታኒ፣ ረጀብ ድረስ ሊበሉ ይችላል። ነገር ግን ሙሉ የወር ጾም ያለበት ሰው ሻዕባን ሲገባ ጀምሮ መጾም ግዴታ ይሆንበታል። ግማሽ ወር 15 ቀን ያለበት ሰው ከሻዕባን 10፣ 12፣ 13 አካባቢ ጀምሮ መጾም ይሄኔ ዋጅብ ይሆንበታል። ባጭሩ ለረመዳን እኛ ያለብንን የጾም ቀን ያክል ጊዜ ሲቀረው ይሄኔ ምርጫ ይቀራል፣ መጾም ዋጅብና ግዴታ ይሆናል ማለት። ስለዚህ ከረመዳን ውጪም መጾም ግዴታ የሚሆንበት ቀን ሊኖር ይችላል ማለት ነው። በመሰረቱ ከረመዳን ወር ውጪ መጾሙ ግዴታ የሚሆን አላህ ግዴታ ያደረገው የለም። ሰዎች ራሳቸው ላይ ግዴታ ያደረጉት የነድር መሰል ጾም ሊኖር ይችላል። የቀዳ ጾም ከሆነ ደግሞ በየትኛውም ጊዜ መጾም ይቻላል፣ የጊዜ ገደብ የለውም። ነገር ግን አንድ ሰው ከሸዋል ጀምሮ እስከ ረጀብ ድረስ ሳይጾም ከቆየ ሙሉ ወር ጾም ካለበት ሻዕባንን መጾም እንዲህ አይነቱ ግለሰብ ላይ ግዴታ ይሆንበታል ማለት ነው። አንተ ላይ የሻዕባንን ወር መጾም ግዴታ ይሆንብሃል፣ የተገደበ ጊዜ ነው አንተን በተመለከተ ይባላል ማለት ነው። ግማሽ ወር ካለበትም እንደዚሁ የፊት ወይም የኋላ ግማሹን መጾም ይጠበቅበታል። አቅም እያለ ያለ በቂ ምክንያት ያለፈው ረመዳን ጾም እያለ ቀጣዩን ረመዳን ቁጭ ብሎ መጠበቅ ወንጀል፣ ሸሪዓን መጣስ ነው፣ የዲንን ህግ መናቅ ነው። ይሄን ያደረገ ሰው ጥፋተኛ ነው። ፈኢን ለም የፍዐልና ይሄን ካላደረጉ ሴቶች ወንድም ጭምር ቢሆን ያፈጠረበት ቀን ካለ፣ ودخل عليهن رمضان ረመዳን ከገባ አዲሱ ረመዳን፣ وعليهن صيام من رمضان الذي قبله ከሱ ፊት የነበረው ረመዳን ጾም ቀዳው ያለባቸው ቀጣዩ ረመዳን ከገባ፣ وليس لهن عذر في تأخيره እንዲያቆዩ የሚያደርግ ዑዝር ምክንያት ከሌላቸው ይሄኔ وجب عليهن القضاء ቀዳ ይወጅብባቸዋል። وإطعام مسكين عن كل يوم ለእያንዳንዱ ቀን ምስኪን ማብላትም ግዴታ ይሆንባቸዋል። ምስኪን ማብላቱ እንደ ቅጣት ቆጥረውት ነው ዑለሞች። ይሄም ላይ ግልጽ የሆነ የሐዲስ ማስረጃ የለም። ቁርአኑ ላይ فعدة من أيام أخر ረመዳንን በወቅቱ ያልጾመ በሌላ ጊዜ የጾመውን ያክል ቀን ቆጥሮ ቀዳ ያውጣ ነው የሚለው። ሌላ ረመዳን ከገባበት ይቀጣ የሚል ቁርአኑ የሚሆን ሐዲስ አልተቀመጠም። ነገር ግን ሰዎችን ከመቅጣት አንጻር፣ ከማስጠንቀቅ አንጻር፣ እንዳይዘናጉ ከማድረግ አንጻር፣ ሌሎችም እንዲማሩ ለማድረግ ሲባል ያለ በቂ ምክንያት ያለፈውን ረመዳን ቀዳ ሳያወጣ ሌላ ረመዳን የገባበት ሰው ከጾም በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን ያብላ የሚል አቋም አላቸው። እዚህም ጋር ዋጅብ ነው ብሎ ማዘዝ ማስገደዱ ከባድ ግልጽ ማስረጃ ስለሌለ፣ ነገር ግን ሰደቃ ከመሆኑ አንጻር በርካታ ዑለሞች ከጾም በተጨማሪ ያብላ የሚል አቋም ያላቸው በመሆኑ ኺላፍ ውዝግብ ያለበት ነጥብ ከመሆኑ አንጻር ከኺላፉ ለመውጣት ቢያበሉ ይቻላል፣ ይመረጣል። وإن كان لعذر فليس عليهن إلا القضاء በዑዝር ምክንያት ከሆነ ግን ቀዳ እንጂ ሌላ ነገር የለባቸውም። وكذلك من كان عليها قضاء بسبب الإفطار لمرض أو سفر በጉዞም ይሁን በበሽታ ምክንያት ያፈጠሩ ሰዎችንም ቀዳ በተመለከተ ይህ ነው የሚባል። ምክንያት ሳይኖራቸው ሌላ ረመዳን ከገባ ያበላሉ፣ ይጾማሉ። በምክንያት ከሆነ ቀጣዩን ረመዳን ካለፈ በኋላ ያለፈውን ዓመቱን ቀዳ ያወጣሉ። كحكم من أفطرت لحيض على التفصيل السابقة። إذن ያለፈው ረመዳን ያለበት ቀጣዩ ረመዳን የገባበት ሰው ያለፈውን ረመዳን አይደለም የሚጾመው፣ የጊዜውን ረመዳን ነው የሚጾመው። ይሄ ልብ መባል አለበት። ዲንን በአቅላቸው በግላቸው አስተሳሰብ የሚያራምዱ ሰዎች አሉ። ዲን ላይ ቀደም ሲል እንደተጠቀሰው ማስረጃን ተከትሎ ነው መጓዝ የሚቻል። በግምት ማንኛውም ነገር ማድረግ በፍጹም አይቻልም። ስለዚህ የአምናን ረመዳን ሙሉን ያልጾመ ቀዳ ያለበት ሰው ከረመዳን በኋላ ቀዳውን አውጥቶ ሸዋልን ሊጾም ይገባል። የረመዳን ቀዳ ያለበት ሰው ሸዋልን ቢጾም ሙሉ አጅር ያገኛል አያገኝም? ኺላፍ አለበት። ትክክለኛው የረመዳን ቀዳን ያላወጣ ሰው የሸዋልን 6 ቀን ቢጾም የተሟላን አጅር አያገኝ። ረመዳንን የጾመ ከዛም ከሸዋል ወር 6 ቀን ያስከተለ 6 ቀን የጾመ ዓመት ሙሉ እንደ ጾም ይቆጠርለታል ነው የሚለው ሐዲስ። ረመዳንን የጾመ ሙሉን የጾመ ማለት ከዛም 6 ቀን ከሸዋል ያስከተለ ነው የሚለው። የረመዳንን ወር ሙሉውን ጤነኛ ሆኖ ጾም እንዲፈታ የሚያደርግ ችግር ያልገጠመው ሆኖ ሙሉውን ጾሞ ከዛ ከሸዋል 6 ቀን የጾመ ዓመት ሙሉ እንደ ጾም ይቆጠራል። ታሞ መንገደኛ ሆኖ በተለያዩ ምክንያቶች ረመዳን ቀዳ ያለበት ሰው ረመዳን እንደወጣ ዑድሩ ከተወገደ አስቀድሞ ቀዳውን ማውጣት፣ ከዛ ከሸዋል ወር ከመጀመሪያም ይሁን ከመሃል ከመጨረሻ 6 ቀን አከታትሎም ይሁን እያቆራረጠ ከጾመ ነው ሙሉ አጅር የሚያገኝ ዓመት ሙሉ እንደ ጾም ይቆጠራል የሚባለው እንጂ ቀዳ ያለበት ቀዳውን ትቶ ረመዳን ሳያሟላ 23 ቀን 26 ቀን 24 ቀን ብቻ ጾሞ ወይም ግማሽ ወር 15 ቀን ጾሞ ቀዳውን ትቶ ሸዋል ቢጾም ሸዋልን በመጾም የሚገኘውን አጅር አያገኝም። ስለዚህ ይሄንም ከማግኘት አንፃር ቶሎ ኃላፊነትን ከመወጣት አንፃር ረመዳን እንደወጣ አንድ ሁለት ቀን አርፎ አስፈላጊ ከሆነ ወደ ቀዳ መግባት ነው። የዒድ ቀን መጾም አይቻልም፣ ሐራም ነው፣ በሐዲስ ይታወቃል። ከዒድ ቀን ቀጥሎ ያለውን ቀን ማረፍ የፈለገ አርፎ ኸይር ነገር ላይ መሽቀዳደም መልካም ከመሆኑ አንፃር ወዲያውኑ ሁለተኛው ቀን ላይ ጀምሮ ቀዳውን ጨርሶ ወደ ሸዋል ጾም መሸጋገር ነው። ሶስተኛው لا يجوز للمرأة ለሴት ልጅ አይፈቀድላትም أن تصوم تطوعا ሱና ጾም መጾም إذا كان زوجها حاضرا ባሏ እዛው ካለ ሀገር ውስጥ ካለ إلا بإذنه እሱን አስፈቅዳ እንጂ ሱና ጾም መጾም አይፈቀድላትም። لما روى البخاري ومسلم وغيرهما ቡኻሪ ሙስሊም ሌሎችም የሐዲስ ዘጋቢዎች የዘገቡት ስላለ عن أبي هريرة رضي الله عنه ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውን أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ لا يحل لامرأة ለየትኛዋም ሴት አይፈቀድላትም أن تصوم መጾም وزوجها شاهد ባለቤቷ እዛው ያለ ቤት ውስጥ ሀገር ውስጥ ያለ መጾም አትችልም إلا بإذنه እሱን አስፈቅዳ እንጂ አሉ።
وفي بعض الروايات عند أحمد وأبي داود በአንዳንድ ዘገባዎች ኢማም አሕመድና አቡ ዳውድ በዘገቧቸው ዘገባዎች إلا رمضان ረመዳን ሲቀር ብለዋል ነቢ الصلاة والسلام። የፊተኛው ሐዲት ላይ መጾም አትችልም ነበር የተባለው በጥቅሉ። በአንዳንድ ዘገባዎች ይሄ ተፈስሮ إلا رمضان ረመዳን ሲቀር፣ ረመዳንን ባል ቢፈቅድም ባይፈቅድም ሴት ልጅ መጾም ትችላለች። أما إذا سمح لها زوجها ባሏ ከፈቀደላት بالصيام መጾምን تطوعا ሱና ጾምን እሱ ያለ መጾም ከፈቀደላት أو لم يكن حاضرا عندها አሊያ ደግሞ ሀገር ውስጥ ከሌለ ከእሷ ጋር ከሌለ أو لم يكن لها زوج ወይም ባለትዳር ካልሆነች فإنها ይህን ሴት ልጅ يستحب لها ይወደድላታል أن تصوم تطوعا ሱና ጾሞችን መጾም ይወደድላታል። خصوصا በተለይ ደግሞ الأيام التي يستحب صيامها መጾሙ ይወደዳል የሚባሉ ቀናቶችን አብዝታ ልትጾም ይገባታል። كيوم الاثنين የሰኞ ጾም፣ ويوم الخميس የሐሙስ ጾም፣ وثلاثة أيام من كل شهر ከእያንዳንዱ ወር ሶስት ሶስት ቀን መጾም፣ وستة أيام من شوال ከሸዋል 6 ቀን መጾም፣ وعشر ذي الحجة ከዙልሒጃ 10 ቀኖችን 9 ቀኖችን መጾም ወይም ከዛ ውስጥ የቻሉትን ያክል መጾም፣ ويوم عرفة ለየት ባለ መልኩ ደግሞ የዙልሒጃ 9ኛውን ቀን የዓረፋ በዓል ነገ ነው ሲባል ያለውን ቀን መጾም፣ ويوم عاشوراء የዓሹራን ቀን መጾም፣ مع يوم قبله ከፊቱ አንድ ቀን ከመጾም ጋር፣ أو يوم بعده ወይም ከኋላው አንድ ቀን ከመጾም ጋር። إلا ነገር ግን أنه لا ينبغي لها ለሴት ልጅ አይገባትም أن تصوم تطوعا ሱና ጾም መጾም አይገባትም። وعليها قضاء من رمضان የረመዳን ቀዳ ያለባት حتى تصوم القضاء ቀዳውን ከመጾሟ በፊት ሱና ልትጾም አይገባም አሉ። والله أعلم አላህ ይበልጥ አዋቂ ነው አሉ። إذن ሶስተኛው ነጥብ ጾምን በተመለከተ ሴት ልጅ ሱና ጾምን ያለ ባሏ ፈቃድ ልትጾም አይገባም። ከባሏ ጋር አብራ እስካለች ባሏ በቅርበት እስካለ ድረስ። ጾም በጥቅሉ ዋጅብ፣ ሱና፣ ሐራም ተብሎ ይከፈላል። ጾምም ሆኖ በመሰረቱ ዒባዳም ሆኖ የሚከለከል አለው ማለት ነው። ዋጅብ ጾም አለ፣ ሱና ጾም አለ፣ የተጠላ ወይም የተከለከለ ጾም አለ። ዋጅቡም ለሁለት ይከፈላል። አላህ ተባረከ ወተዓላ ዋጅብ ያደረገው፣ ሰዎች የራሳቸው ላይ ዋጅብ ያደረጉት ተብሎ ይከፈላል። አላህ ዋጅብ ያደረገው የረመዳን ጾም በጊዜው መጾም ላልቻለ ሰው የቀዳ ጾም ነው። ሰዎች የራሳቸው ላይ ዋጅብ ያደረጉት የነድር ወይም የስለት ጾም ነው። ሌላው ሱና ጾም ነው። ተወዳጅ ጾሞች ናቸው። እነዚህም ደረጃቸው ይበላለጣል። ሼኹ የተወሰኑትን ወይም አብዛኞችን ወይም ሁሉንም እዚህ ጠቅሰዋል ያሉ የተፈቀዱ ጾሞች። ሌላው የተጠላ ወይም የተከለከለ አሊያ ደግሞ አንዳንዱ ላይ ኺላፍ ያለበት የጾም አይነት ነው። የሁለቱን ዒድ ቀኖችን የጾም ፍቺ ዒድና የዓረፋ በዓል ዒድን ቀኖችን መጾም ሐራም ነው፣ ወንጀል ነው፣ አይቻልም። አያሙ ተሽሪቅን ከዓረፋ በዓል ከእርዱ ቀን ቀጥሎ ያሉ ሶስት ተከታታይ ቀኖችንም መጾም ነቢ ከልክለዋል። ሐጅ ላይ ሆኖ ማረድ ግዴታ ሆኖበት ማረድ ባለመቻሉ ምክንያት የ10 ቀን ጾም ግዴታ የሆነበት ሰው እነዚህ ሶስት ቀኖችን አያመ ተሽሪቅን መጾም እንደሚችል ነቢ ተናግረዋል። ለእንደዚህ አይነትም ሰው ቢሆን የዒድ ቀኖችን መጾም ፈጽሞ አይቻልም። አንድ ሰው የዒድ ቀን ሊጾም ቢሳል እንኳ ስለቱን እንኳ ለመብላት ብሎ የዒድን ቀን መጾም አይቻልም። ነቢ ከልክለዋል ዓለይሂ ሰላቱ ወሰላም። ሌላው ቅዳሜን መጾም፣ እሁድን መጾም፣ ጅሙዓን ለብቻው ነጥሎ መጾም የተከለከለ እንደሆነ የሚያሳዩ በርካታ ሐዲቶች አሉ። አንዳንዶቹ ዶዒፍ ናቸው። አንዳንዶቹ ሶሒህ ነው ዶዒፍ የሚል ኺላፍ ያለባቸው መሆኑን ተከትሎ የተወሰኑ ዑለሞች ይቻላል አይቻልም ያሉበት ሁኔታ አለ። ራጂሑና ትክክለኛው ቅዳሜን መጾም ችግር የለው። ጅሙዓን ብቻውን ነጥሎ መጾም አይቻልም። ከፊት ወይም ከኋላ አንድ ቀን ተጨምሮ መጾም ይቻላል። ይህ እንዳለ ሆኖ ያለ ምክንያት ከሆነ ነው እንደዚሁ ሱና ጾም ለመጾም ብሎ ነጥሎ መጾም ነው የተከለከለው። ቅዳሜንም ቢሆን ይጠላል ያሉ ዑለሞች ዘንድ የተጠላ እንጂ ጁማ ቀን የውሙ ዓረፋ ቢሆን ብቻውን ቢጾሙ ችግር የለው። ቀዷ ያለበት ሰው እረፍት የሚያገኘው ቅዳሜ ወይም እሁድ ወይም ጁምዓ ቢሆን እነዚህን ቀን ከነዚህ ቀኖች መሃል አንዱን ብቻ ነጥሎ ቀዷ ስላለበት ብሎ ለቀዷ ነይቶ መጾም ይሄኔም አይጠላ። እንደ ሱና ቀን እንደ ሰኞ እንደ ሐሙስ ቅዳሜን ጁማን ለብቻው ነጥሎ መጾም የተከለከለው እንጂ እንዲጾሙ የሚያደርግ እንደ አሹራ እንደ የውሙ ዓረፋ ጾም ቢኖር ቅዳሜ የሚሆን እሁድ ጁሙዓ አይከለከልም።
ስለዚህ ከረመዳን ውጪ ዋጅብ ከሆነ ጾም ውጪ ሴት ልጅ ባሏን ሳታስፈቅድ መጾም አይገባትም። የግዴታ ጾምም ቢሆን ከፋራ ጾም፣ የነድር ጾም እገሌ የሚባለውን ወር ልጾም ብላ እስካልገደበች ድረስ ባሏን አስፈቅዳ መጾም አለባት። የጁማደል ኡላን ወር ልጾም ተስያለሁ ብትል ስለቷን መሙላት አለባት። ባልም መፍቀድ መከልከል የለበትም። ነገር ግን አሳውቃ ነው መጾም ያለባት። አይ ብሎ ቢከለክል ከአላህ ሐቅ የባል ሐቅ አይበልጥምና መጾም ትችላለች። ነገር ግን ማብዛት ማድረግ የለባት። ሲጀምርም ስለት የተጠላ ስለትን መጀመር የተጠላ ነው ለአላህም ቢሆን ስስታም የሆነ ሰው ነው የሚሳለው ተብሏል። እንዲህ ካረከለኝ ጾምልሃለሁ፣ እንዲህ ነገር ካሳካህልኝ ወይም ካስወገድከለኝ እሰግድልሃለሁ፣ ሰደቃ እበላልሃለሁ፣ ንግድ መያዝ ነው ከአላህ ጋር የሚመስለው። ስለዚህ ለአላህ ምን ጊዜም መስገድ፣ መጾም፣ ሰደቃ መስጠት ነው ለሱ ብሎ ይሄን አድርጎ ዱዓ ማድረግ እንደው ላንተ ባደረግኩት መልካም ነገር ይሁንብህ ይሄን አሳካልኝ ማለት ነው የሚሳል። እንዲህ ነገር ካመጣህልኝ፣ እንዲህ ነገር ካስወገድከልኝ ወር ጾማለሁ፣ ይሄን ያክል ምስኪን አበላለሁ ያሉ አላህን ተባረከ ወተዓላ ከጠቀምነው የሚያደርግልን እስኪመስል ድረስ ስለት ውስጥ መግባት ይሄን ማብዛት ተገቢ አይደል። ሆኖም ግን መልካም ነገር ለማድረግ ከሆነ የተሳሉት ስለትን መሙላቱ ዋጅብና ግዴታ ነው። لا يجوز للمرأة أن تصوم تطوعا إذا كان زوجها حاضرا إلا بإذنه። ባሏ ከእሷ ጋር እስካለ ሀገር ውስጥ እስካለ ድረስ ሳታስፈቅድ መጾም የለባትም አሉ። ለምን ከተባለ ሐዲስ ላይ لا يحل لامرأة أن تصوم وزوجها شاهد إلا بإذنه ስለተባለ፣ በአንዳንድ ዘገባዎች إلا رمضان ረመዳን ሲቀር ተብሏል። أما إذا سمح لها زوجها بالصيام تطوعا ሱና ጾምን እንድትጾም ባል ከፈቀደ፣ أو لم يكن حاضرا عندها አሊያ ደግሞ ከእሷ ጋር ከሌለ ሩቅ ከሆነ ያለው ጾሙን ጀምራ እስክጨርስ ድረስ እንደማይመጣ እርግጠኛ ከሆነች፣ أو لم يكن لها زوج ወይም ባል ከሌላት فإنها يستحب لها أن تصوم تطوعا ሱና ጾሞችን መጾም ማብዛት ይወደድላታል። ለምንድን ነው ባል ያላት ወይም ባል ሀገር ውስጥ ያለ ሳታስፈቅድ መጾም አትችልም የተባለው? ሱና ዒባዳ ከማድረግ የባልን ሐቅ መጠበቅ የባልን ጥያቄ መመለስ በላጭ ስለሚሆን ባል ከሚስቱ የፈለገውን ነገር በየትኛውም ጊዜ ማግኘት ስላለበት ፈርዱ ጾም የአላህ ሐቅ ስለሆነ ለረመዳን ጾም ማስፈቀድም አይወጅብባትም። አማ ሱና ጾም ከሆነ የባሏ ሐቅ ከፍ ያለ ስለሆነ አሳውቃ አስፈቅዳ እንጂ መጾም የለባት። ለእያንዳንዱ ቀን ማስፈቀድ ግዴታ አይሆንም። በጥቅሉ እሱ ሱና ጾም ሁሌም እንድትጾሚ ፈቅጃለሁ ካለ፣ ነገር ግን በላጩ ጾም በፈለገች ጊዜ ማሳወቁ የተሻለ ነው። በተለይ ያቆራረጠች ምትጾም ከሆነ በቋሚነት ሁሌ ሰኞና ሐሙስን አያመል ቢድን እንደምትጾም እሱ ካወቀ ጥቅል የሆነ ፈቃድም ካስፈቀደች ይህኔ በየቀኑ ማስፈቀዱ ግዴታ አይሆን። አልፎ አልፎ ከሆነ የምትጾመው በየጊዜው ማሳወቅ ይኖርባታል። ባሏ ሌላ ሀገር ከሆነ ያለው እየደወለች በየጊዜው ልጹም ብላ ማስፈቀድ የለባት። ነገር ግን ሊመጣ ይችላል የሚል ግምት ካላት ማሳወቅ አሊያ ደግሞ እንደሚመጣ በምትገምትበት ቀን ማስፈቀድ ይኖርባታል። እንደዚህ አይነት ነገሮች ከሌሉ ባል ከራሷ ጋር ከሌለ አሊያ ደግሞ ሁሌም ከፈቀደ አሊያ ደግሞ ባለትዳር ካልሆነች ሱና ጾም ማብዛት ይገባታል። ሱና ጾም ፈርድ ጾምን ይጠግናል። አላህ በረሕመቱ ለሁሉም ግዴታ ዒባዳዎች ተመሳሳይ ሱና ዒባዳዎችን ፈቅዷል፣ ደንግጓል። ሱና ሶላት አለ፣ ሱና ጾም አለ፣ ሱና ሐጅና ዑምራ አለ፣ ሱና ሰደቃ አለ። ፈርዱ ዋናው ግዴታው ዒባዳ ጉድለት ካለበት ተመሳሳዩን ሱና ዒባዳ የሚያበዛ ሰው ከሆነ ከሱናው ዒባዳ አጅር ተወስዶ ዋጅቡ ይጠገንለታል። አምስት ወቅት ሶላትን ብቻ የሚሰግድ ሰው አደጋ ላይ ነው ያለው። ዘካን እንጂ ምንም ሰደቃ የማይሰጥ ሰው አደጋ ላይ ነው ያለው። የዓመት ረመዳንን እንጂ ሌላ ዓመት ሙሉ ምንም አይነት ሱና ጾም የማይጾም ሰው አደጋ ላይ ነው ያለው። ምክንያቱም ፈርዱ ጾም ላይ ጉድለት ሊኖር ይችላል። ፈርዱ ሰላት ላይ ጉድለት ሊኖር ይችላል። انظروا هل لعبدي من تطوع ይላል አላህ ተብሏል። አኼራ ላይ ምርመራ ሲደረግ ፈርዱ ላይ ጉድለት ካለበት እስቲ ባሪያዬ ሱና ዒባዳ አለው እንዴ ተመሳሳይ የሆነ ለሶላቱ፣ ለጾሙ፣ ለሐጁ፣ ለዘካ ይባላል። ካለው ከዛ ተወስዶ ይሟላል፣ ካልሆነ ይቀጣል። ስለዚህ ሱና ጾም፣ ሱና ሶላት፣ ሱና ሰደቃ ማብዛት ይጠበቅብናል። በተለይ ጾም ዒባዳ ወደ አላህ የሚያቃርብ ለየት ባለመልኩ አላህ ጾም የኔ ነው ምንዳውን እኔ ነኝ ምከፍለው ብሏል። አጅሩን ማንም አያውቀውም፣ ለእኔ ብሎ ነው የሰው ልጅ ምግቡን፣ መጠጡን፣ ስሜቱን የሚተወው ብሏል። ከሰሓቦች መሃል አንዱ መጥቶ ያ ረሱላላህ በቋሚነት ምሰራውን ዒባዳ ንገረኝ ሲላቸው ጾምን አደራህን እሱን የሚተካ የለም ብለውታል። ይሄን ካሉበት ቀን ጀምሮ እቤቱ ላይ በቀኑ ክፍለ ጊዜ እሳት አይታይም ነበር ተብሏል። ጾም ያዘወተር ነበር ማለት ነው። ጾምን የሚያበዛ ሰው ረያን በሚባል በር በኩል እንደሚጠራም ተነግሯል። ጾም ከሚያበዙ ሰዎች ውጪ ማንም የማይገባበት የሚዘጋ። ከዚህ የተፈለገው ረመዳን ጾም አይደለም። ረመዳንን ሁሉም ሙስሊም ጾማል። ተጨማሪ ሱና ጾሞችን ማለት ነው። ከተጨማሪ ሱና ጾሞች ውስጥ አንዱ صيام يوم الاثنين ويوم الخميس ነው። ሳምንታዊ ጾሞች ናቸው። በእነዚህ ቀኖች መጾም ጾመኛ ሆነን ስራችን አላህ ዘንድ እንዲቀርብ ያደርጋል። ጾመኛ ሆኖ ስራ አላህ ዘንድ መቅረብ ስራው ተቀባይነት እንዲያገኝ ሸፋዓ ይሆናል፣ ምልጃ ይሆናል። ለአንተ ብዬ ነው የጾምኩት ማለት ስለሚሆን ማለት ነው። ይህ በየሳምንቱ የሚደጋገም የጾም አይነት ሲሆን ከነዚህ ሁሉ ከፍ ብሎ ያለ ሱያሙ ዳውድ አለ። የነቢዩላህ ዳውድ ጾም አለ። አንድ ቀን የጾሙ አንድ ቀን መብላት ማለት ነው። ይሄን የቻለ ሰው ሰኞና ሐሙስን ቢተው ችግር የለው። ይሄን የቻለ ይሄን ያስለመደ ሰው አንድ ቀን የጾም አንድ ቀን የሚበላ ሰው በሚበላበት ቀን ሰኞ ጾም በሚበላበት ቀን ሐሙስ ጾም ቢገጥመው መብላት ይችላል። ምክንያቱም የሚበልጠው ዒባዳ ላይ ስላለ ማለት ነው። ሰኞና ሐሙስን ብቻ በሳምንት ሁለት ቀን ከመጾም አንድ ቀን የጾሙ አንድ ቀን የበሉ የነቢዩላህ ዳውድን ጾም መጾም በላጭ ነው። ነቢ እንዳሉት በላጩ ዒባዳ ላይ ያለ ሰው መሀል ላይ ማቋረጥና ዝቅተኛውን ለማድረግ ብሎ ተርቲቡን ማጓደል ማዛባት የለበትም። ስለዚህ አንድ ቀን የበሉ አንድ ቀን የጾሙ የዳውድን ጾም የጀመሩ የቻሉ የሚችሉ ሰዎች ሰኞና ሐሙስ የሚበሉበት ቀን ቢሆን መብላት ይችላሉ። ነቢ ሰላቱ ወሰላም ከሶላቶች ሁሉ የተሻለ የሌሊት ሶላት የዳውድ ሶላት ነው፣ ከጾም ሁሉ የተሻለ ሱና ጾም የዳውድ ጾም ነው ብለዋል። ጾም የሚገራላቸው ሰዎች አሉ፣ ጾም ማብዛት። ሶላት የሚገራላቸው ሰዎች አሉ፣ ሶላት ማብዛት። ሰደቃ የሚገራላቸው አሉ፣ ሰደቃ ማብዛት። ዚክር ዱዓ የሚገራላቸው ሰዎች አሉ፣ ይሄም ማብዛት። በጉልበታቸው በምክራቸው ሰውን መጥቀም የሚገራላቸው ሰዎች አሉ፣ ይሄም ማብዛት። ወደ ጀነት የሚያስገቡ በሮች ብዙ ናቸው። ተውሂድና ሱናን እስከያዙ ድረስ ወደ ጀነት የሚያስገቡ የዒባዳ አይነቶች ብዙ ናቸው። ከዚህ ውስጥ የገረልንን ይዘን መሄድ ነው። በራስ ተደንቆ ሌሎችን መናቅ ስህተት ነው። እኔ ሁሌ ጾማለሁ፣ እገሊት ሁሌ ስትበላ ነው ማየት። እኔ ሁሌ ሰግዳለሁ፣ እገሊት ሁሌ ስተኛ ነው ማየት። እኔ ሁሌ ሰደቃ በላለሁ፣ እገሊት መቼም አታበላም ካሉ የሰሩትን አበላሹት ማለት ነው። ስለዚህ ወደ አላህ የሚወስዱ መንገዶች ብዙ ናቸው። ልብ በሉ፣ ተውሂድና እስላምን ከመያዝ ጋር ማለት ነው እንጂ ማንኛውም ሰው በፈለገው መንገድ ጀነት ገባለሁ ይበል ማለት አለ። ወደ ጀነት የሚያስገባው ዋናው በር አንድና አንድ ብቻ ነው፣ እስላምና ሱና። እዛ ውስጥ ከገቡ በኋላ ግን ወደ ጀነት የሚያደርሱ የተለያዩ የመልካም ስራ አይነቶች አሉና ከዛ ውስጥ የገራልንን መያዝ ነው። አላህ እንዲቀበለን ከመለመን ጋር፣ በራስ መደነቅን ሌሎችን መናቅን ከመጠንቀቅ ጋር፣ ሌሊት ስሰግድ አድሬ ጠዋት ላይ ለሰዎች ሰገድኩ ያልኩ ከማወራ ተኝቼ አድሬ በማግስቱ ባለመስገዴ ስጸጸት ብውል ይሻለኛል ያሉ ሰሓቦች ተገኝተዋል። وثلاثة أيام من كل شهر ከእያንዳንዱ ወር ሶስት ሶስት ቀን መጾም ይሄ أيام البيض ይባላል። صيام أيام البيض ይባላል። የዓረብኛ ወር በገባ ቁጥር ከየትኛውም የሳምንቱ ቀናቶች ውስጥ ሶስት ቀን መጾም ከፈለጉ የወሩ መጀመሪያ ላይ፣ ከፈለጉ መሀል ላይ፣ ከፈለጉ መጨረሻ ላይ፣ ከፈለጉ ሰኞና ሐሙስን የመረጡ ሁለቱንም ነይቶ መጾም ይቻላል። በላጩ ግን በአንዳንድ ሶሒህ ናቸው ዶዒፍ የሚል ኺላፍ ባለባቸው ዘገባዎች እንደተነገረው 13፣ 14፣ 15ን መጾሙ የተሻለ ይሆናል። ከጤንነት አንጻርም በእነዚህ የወሩ አጋማሽ ላይ ጨረቃ ሙሉ ሆኖ በሚታይበት ቀን ላይ መጾሙ ሰውነት ደምን የሚያጠዳበት ወቅት ነውና በዛ ሰዓት መጾም የተሻለ ነው የሚል የሳይንስ ማስረጃም ያለው እንደሆነ የተነገረበት ሁኔታ አለ። ዕሙመን ከሁሉም የወሩ ክፍሎች መጾም ይቻላል። ዋናው ነገር ከእያንዳንዱ ወር ሶስት ሶስት ቀን መጾም ነው። ከሸዋል እንደዚሁ ስድስት ቀኖችን መጾም። ከሸዋል 6 ቀን መጾም ተከታታይ መሆኑ ግድ አይደለም። አለፍ አለፍ ያሉ መጾም ይቻላል። ጾመው እንዳበቁ ከሁለተኛው ቀን ጀምሮ እስከ ስምንተኛው ቀን ጾሞ ወይም ሰባተኛው ቀን ጾሞ ስምንተኛውን ቀን ትንሹ ዒድ ብሎ ማክበር ቢድዓና ነቢ የሚሆኑ ሰሓቦች ያላደረጉት ተግባር ነው። ረመዳንን የጾመ ከዛም ከሸዋል 6 ቀን የጨመረ ዓመት ሙሉ እንደ ጾም ይቆጠራል ብለው መጾሙ እንዳለ ነቢ ተናግረዋል። አስከትለው ግን ሸዋልን ከጾሙ በኋላ ትንሹ ዒድ ብሎ ማክበር እንዳለ አልተናገሩም። ኸይር ሁሉ ያለው የነቢን የሰሓቦችን መንገድ በመከተል ላይ ነው። አልፎ ሁሉ እነ ኢብኑ ተይሚያ ሌሎችም ይህ የአብራሮች ሳይሆን የፋጅሮች ዒድ ነው ብለዋል። አላዋቂዎች ዒዱል አብራር ይሉታል፣ የደጋጎች የታዛዦች ዒድ ይሉታል። አይደለም ይሄ የአመፀኞች ዒድ ነው ብለዋል። ነቢ ያላረጉትን ያደረገ ሁሉ አመፀኛ ስለሚባል። وعشر ذي الحجة ከዙልሒጃ 10 ቀን መጾም አሉ። የዙልሒጃ 10 ቀን የሚባለው ለተግሊብ ነው እንጂ 9 ቀን ነው ዙልሒጃ ያለው። 10ኛው ቀን ዒድ ስለሆነ የዒድ ቀን መጾም ሐራም ነው፣ ወንጀል ነው፣ አይቻልም። አንድ ቁጥር ሲጎድል አረቦች ሙሉ እንደሆነ አድርገው 10 ይሉታል።
ጎደሎ ቁጥሮችን አይጠሩም፣ ሙሉ አድርገው ይጠራሉ። ተጨማሪ ሲሆንም እንደዚሁ 12 የሆነውን ነገር 10 ይሉታል፣ ሁለቱን ትተው 9 የሆነውን 10 ይሉታል። በዚህ በአነጋገር ልማድ መሰረት ነው ተብሎ የተገለጸው እንጂ 10ኛው ቀን አይጾም። ከዙል ሒጃ 1 ጀምሮ እስከ 9 መጾም ይቻላል አይቻልም? ቀጭን ኺላፍ ነገር አለበት። ነገር ግን ትክክለኛው መጾም ይቻላል። ምክንያቱም ዙል ሒጃ 10 ቀናት ውስጥ መልካም ስራ ማብዛት አስፈላጊ እንደሆነ ነቢ ተናግረዋል። ከመልካም ስራዎች መሃል አንዱ ጾም ነው። ዙል ሒጃ 10 ቀናትን መጾም ቢድዓ ነው ያሉ የሚናገሩ ሰዎች አሉ። ምንም አይነት ማስረጃ የላቸውም። እንዴት ነው መልካም ስራም ቢድዓ ነው የሚባለው? ነቢዩ ሰላቱ ወሰላም እንደ ዙል ሒጃ 10 ቀን መልካም ስራ የሚወደድበት ቀን የለም ብለዋል። ከጂሃድም ጭምር ይበልጣል ብለዋል። ለጂሃድ ወጥቶ ገንዘቡንም ንብረቱንም አጥቶ የቀረ ሰው ሲቀር ብለዋል። ታዲያ በዚህ ደረጃ መልካም ስራ የዙል ሒጃ 10 ቀናት ላይ የሚወደድ ከሆነ ጾም እዚያ ውስጥ የማይገባበት ምክንያትና ቢድዓ የሚሆንበት ምክንያት ምንድን ነው? ከዙል ሒጃ 10 ቀን ውስጥ አንዱ የውሙ ዓረፋ ነው። የውሙ ዓረፋ ማለት የዙል ሒጃ 9ኛው ቀን ዒድ ነገ ነው ሲባል ያለው ቀን። ይሄን ቀን መጾም የ2 ዓመት ወንጀል እንደሚያራግፍ ነቢ ተናግረዋል። ያለፈውና የሚቀጥለውን ዓመት ወንጀል። ይህን ቀን መጾም የሚያራግፈው ጥቃቅን ወንጀሎችን ነው። ከበባድ ወንጀሎች ከሆነ ቀድሞ ተውበት ማድረግ ያስፈልጋቸዋል። ወየውሙ ዓሹራ የዓሹራን ቀንን መጾም አሉ። ዓሹራ ቀን ማለት የሙሐረም 10ኛው ቀን ማለት ነው። በሂጅራ አቆጣጠር የዓመቱ የመጀመሪያ ወር 10ኛው ቀን ማለት ነው። ነገር ግን ዓሹራን ብቻውን ከመጾም ይልቅ መዓ የውሚን ቀብለሁ አው የውሚን ባዕደሁ ከፊቱ ወይም ከኋላው አንድ ቀን መጾም አሉ። በላጭና የተሻለው 9ና 10ን መጾም ነው። ነቢዩ ሰላቱ ወሰላም የሚቀጥለው ዓመት ላይ አላህ ካቆየኝ ከፊቱ አንድ ቀን ጾማለሁ ስላሉ ማለት ነው። 9ኛውን ቀን ጾማለሁ ስላሉ 9ኛውን መጾም ያልቻለ 10ና 11ን ማድረግ ይቻላል። 9፣ 10፣ 11ንስ መጾም ይቻላል አይቻልም? ኢብኑል ቀይምን ጨምሮ አዎ ሶስቱንም አከታትሎ መጾም ይቻላል ያሉ ዑለሞች አሉ። ነገር ግን አሹራ በትክክል መቼ እንደሆነ ከታወቀ 9ና 10ን መጾም ካልተቻለ 10ና 11ን መጾሙ የተሻለ ይሆናል። ሙሐረም በሙሉ ወይም አብዛኛው የጾም ወር ከመሆኑ አንፃር አይሻ ረዲየላሁ ዐንሃ እንደተናገሩት አላህ ዘንድ ተወዳጅ ጾም የሙሐረም ጾም ነው የሚል ሐዲስ ስላለ እንደ ሙሐረም ጾምነት 11፣ 9፣ 10 ሁሉንም ጨማምሮ ቢጾሙ ምንም ችግር የለውም። እንደ አሹራነት ግን 10ኛውና 9ን 10ና 11ን ሊሆን ይገባዋል። እነዚህ ሁሉ ጾሞች በምላስ የሚባል ንያ የላቸው። ረመዳንም ይሁን ሌላ ሱና ጾም ነወይቱ ሰውመ ገዲን ተብሎ የሚነየት የለውም፣ ቢድዓ ነው። ረሱሉ ዓለይሂ ሰላቱ ወሰላም ወይም ሰሓቦቻቸው ሲጾሙ ወይም ሲሰግዱ ነወይቱ ሰውመ ነወይቱ ሶላተ ይሉ እንደነበር አልተነገረም። ንያ በመሰረቱ በልብ እንደሆነ ሁሉም ዑለሞች ይስማማሉ። ኢማሙ ነወዊ ሌሎችም ይሄን ተናግረዋል። ከሻፊዕዮች በምላስ መናገሩ ልብን ማገዝ ስለሚሆን በላጭ ነው ያሉ አሉ። በላጭ ነው ለማለት በዲን ማስረጃ መኖር አለበት፣ የቁርአን የሐዲስ። አንዴ እንኳን ነቢ ሰላቱ ወሰላም 20 ምናምን ዓመት ሲሰግዱ 9 ዓመት ረመዳን ሲጾሙ ከዓይሻ፣ ከኡሙ ሰለማ፣ ከአቡ ሁረይራ፣ ከአነስ ብኑ ማሊክ፣ ከአብዱላህ ብኑ ዑመር የሐፍሳ ወንድም የባለቤታቸው ወንድም ከሆነው የሌሊት አሰጋገዳቸውን ከነገረን ሰው የተዘገበ ነገር የለም። ስለዚህ ሲሰገድም ይሁን ሲጾም ነወይቱ አሱሙ ነወይቱ ኡሰላ ይባል። ጥቂት የማይባሉ ሰዎች እንደዚህ አይነት ሱና ጾሞችን መጾም የፈለጉ ዛሬ አረፋ ነው፣ ዛሬ አሹራ ነው አልጾምኩም ይላል። ለምን ሲባሉ ሚያስነይተኝ አጣው፣ ምን ተብሎ እንደሚነየት አላውቅም ይላሉ። ይሄ ምስኪንነት ነው፣ መክሰር ነው። ንያ ማለት በልብ አንድ ነገር አረጋለሁ ብሎ መወሰን፣ አጅር እንዳለው ካወቁ፣ የተደነገገ የተፈቀደ መሆኑን ካወቁ፣ ቀኑ መቼ እንደሆነ ካወቁ በልብ ነገ ጾማለሁ ካሉ በቂ ነው። በል ኢብኑ ተይሚያ ረሒመሁላህ ተዓላ ሌሊት ላይ ተነስቶ ስሁር መብላት አሊያ ደግሞ ከመተኛት በፊት እራትን ሲበሉ ጨመር አድርጎ መብላት ነገን መጾም እስካሰቡ ድረስ ይሄ ንያ ነው ብለዋል። የፈርድ ጾምን ሌሊት ላይ እንጂ መነየት አይቻልም። የፈርድ ጾምን ዋጅብ ጾምን ጎህ ሳይቀድ የፈጅር አዛን ሳይባል በፊት ካልነየቱ ጾም አይሆንም። ሱና ጾምን ግን ቀን በየትኛውም ክፍለ ጊዜ ላይ እስካልበሉ ድረስ ነይቶ መጀመር ይቻላል። የፈርድ ጾምን ሌሊት ላይ ነይቶ ማደር ግዴታ። ሌሊት ስንል ፀሐይ ከጠለቀበት ጊዜ ጀምሮ ፀሐይ እስኪወጣ ድረስ በየትኛውም ጊዜ መነየት ይቻላል። ዒሻ ላይ ቢነይቱ እኩለ ሌሊት ላይ ቢነይቱ ችግር የለም። ከነየቱ በኋላም መብላት ጎህ እስካልቀደደ ድረስ ንያውን እንደማያበላሸው የፊቅህ ሊቃውንት ገልጸዋል። ጾምን ሳይነይት ጎህ የቀደደበት ሰው ዝም ብሎ ጾሞ መዋል አለበት። ነገር ግን ማታ ላይ ስላልነየተ በሌላ ቀን ቀዷ ማውጣት ይጠበቅበታል። ሱና ጾም ግን በቀኑ በየትኛውም ክፍለ ጊዜ ነይቶ መጀመር ይቻላል። ሸርጡ ያልበሉ መሆን አለበት። ከዕለታት አንድ ቀን ነቢዩ ቤታቸው ገብተው ምግብ ሲሉ የለም ሲሏቸው እንግዲያውስ እኔ ጾመኛ ነኝ ብለዋል። ጠዋት ስላልበሉ ነው። የተወሰኑ ዑለሞች ከእኩለ ቀን በኋላ ከሆነ መነየት አይቻልም የቀኑ አብዛኛው ጊዜ ስላለፈ ያሉበት ሁኔታ። ነገር ግን ትክክለኛው ሐዲሱን በግልጽ እንደሚያሳየው የቀኑ የተወሰኑ ሰዓታት እንኳ ቢቀሩ ከአስር በኋላ እንኳ ቢሆን ጠዋት ላይ ከነጋ ጀምሮ ጎህ ከቀደደ ጀምሮ እስካልበሉ ድረስ ነይቶ መጾም ይቻላል። ነገር ግን ከነየተበት ጊዜ ጀምሮ ነው አጅር የሚገኘው ወይስ የሙሉ ቀን አጅር ይገኛል? ኺላፍ አለበት። የተመረጠው ከሐዲስ የምንረዳው إنما الأعمال بالنيات ከሚለውና ከሌሎች ሐዲሶች ከነየተበት ጊዜ ጀምሮ ነው አጅሩ የሚገኘው። ስለዚህ የውሙ ዓሹራ የአንድ ዓመት ወንጀል ያራግፋል፣ የውሙ ዓረፋ የ2 ዓመት ወንጀል ያራግፋል ተብሏል። ይሄን አጅር የሚያስገኘው ሌሊት ነይቶ ጾሙን ለጀመረ ሰው ነው። መጨረሻ ላይ ምን አሉ ሼኹ? إلا أنه لا ينبغي لها أن تصوم تطوعا وعليها قضاء من رمضان፣ የረመዳን ቀዳ ያለባት ሱና ጾም መጾም አይገባትም حتى تصوم القضاء ቀዳ ሳትጾም በፊት አሉ። ይሄን ለሁለት ከፍለን እናየዋል። ጊዜው ጠባብ ከሆነ፣ ሚያልፍ ጾም ከሆነ አዎ ዋጅቡን ጾሞ እንጂ ሱናው መጾም የለበትም። ለምሳሌ እንደ ሸዋል ጾም፣ ሸዋል ወር አጭር ጊዜ ነው። ሸዋል በሸዋል ወር እንጂ አይጾም። ሸዋል ከወጣ በኋላ በዙል ቃዕዳ ቀዳ አይወጣም። አንዳንድ ይሄን ያሉ ቢኖሩም ትክክል አይደለም፣ ማስረጃ ያለው ሸዋልን የጾመ ነው ያሉት ነቢ እንጂ ቀዳ አውጡ ብለው አላዘዙም። ከሸዋል ውጪ ከተጾመ ሸዋልም አይባል። የረመዳን ቀዳ ያለበት ሰው ከሸዋል በፊት ረመዳኑን መጾም አለበት ይባላል። በተረፈ የረመዳን ቀዳ ያለበት ሰው የውም ዓረፋን ቢጾም፣ የረመዳን ቀዳ ያለበት ሰው አሹራን ቢጾም፣ እንደዚሁ ደግሞ ኸሚስና ሰኞን ቢጾም በመሰረቱ ችግር የለም። ነገር ግን በላጩ እነዚህ ቀኖችን አጅራቸውን ለማግኘት በዛ ቀን ፈርዱንም የዕለቱን ሱና ጾምም ነይቶ መጾምም ይቻላል። ስለዚህ ዑመር ብን አልኸጣብ ሌሎችም የዙል ሒጃ 10 ቀናት ላይ የረመዳን ቀዳቸውን ያወጡ እንደነበረ ተነግሯል። ሆን ብለው ጠብቀው የቀናቶቹን ትሩፋት ለማግኘት ሲባል ማለት ነው። በላጩ ግን ቀድሞ ቀዳን አውጥቶ ሱናዎችን መጾም ነው፣ ሁለቱንም አጅር የተሟላ ሆኖ እንዲያገኙ። አራተኛውና የመጨረሻው إذا طهرت الحائض ሴት ልጅ ከጠራች في أثناء النهار ቀን ላይ من رمضان የረመዳን ወር ቀን ላይ ሴት ልጅ ከሐይዷ ከጠራች ከቆመላት فإنها تمسك بقية يومها የቀኑን የቀረውን ክፍለ ጊዜ ከምግብ ታቅባ መዋል ይጠበቅባታል። وتقضيه مع الأيام ቀዳ ታወጣለች ይሄን ቀን مع الأيام التي أفطرتها بالحيض በሐይድ ምክንያት ከበላችባቸው ቀኖች ጋር አንድ ላይ ቀዳ ታወጣዋለች። وإمساكها بقية اليوم الذي طهرت فيه የጠራችበትን ቀን ግማሽ ቀንም ቢሆን ጠዋቱን ጠርታ ጾም ባትጀምርበትም ቀሪውን ጊዜ ከምግብ ትታቀብ የተባለው احتراما للوقت የረመዳንን ወቅት ጊዜውን ለማክበር ሲባል ነው አሉ። ይህ ኺላፍ ያለበት ነጥብ ነው። መንገደኛ ቀን ላይ ወደ ሀገሩ ቢመለስ፣ ታሞ የነበረ ሰው ቀን ላይ ከህመሙ ቢያገግም ጠዋት በልተው ሳለ፣ የወር አበባ ደም ላይ የነበረች ሴት ወይም የወሊድ ደም ላይ የነበረች ሴት ቀን ላይ ከወር አበባ ደም ከወሊድ ደም ብትጠራ ጠዋት ከመብላታቸው ካለመጥራታቸው ጋር ቀሪውን ጊዜ መጾም ይወጅባቸዋል አይወጅባቸውም? በዑለሞች መሃል ኺላፍ አለበት። መንገደኛና በሽተኛ ጠዋት ካልበሉ ከነየቱ መጾም ይችላሉ። ምንም ያነጋግ ነገር አይደለም። ሐይድና የወሊድ ደም ላይ የነበረች ሴት ጠዋት እንዳትጾም የሚከለክላት ዑዝር ነበራት። ከሰዓት ጠራች ወይም ጎህ ከቀደደ በኋላ የንያ ወቅት ካለፈ በኋላ ጠራች። ይሄኔ መጾም አትችልም። ከምግብ ታቅባ ትዋል ወይስ መጾም ስለማይፈቀድላት የቀኑ መጀመሪያ ላይ ቀኑን ሙሉ ትብላ? ኺላፍ አለበት። በርካታ ፉቃሃዎች ቀኑን ሙሉ ታቅበው ይዋሉ ጾመኛ ባይሆኑም ብለዋል። ለምን ሲባሉ ቀኑን ለማክበር ሲባላል። ነገር ግን ትክክለኛው መን አከለ አወለ ነሃሪ ፈልያእኩል አኺረሁ የሚለው የአብዱላህ ብን መስዑድ፣ የኢማሙ አሕመድ፣ የኢማሙ ሻፊዒ አቋም። በበቂ ምክንያት የቀኑ መጀመሪያ ላይ የበላ መብላት የተፈቀደለት የቀኑ መጨረሻ ላይም ይብላ ብለዋል። ስለዚህ በሐይድ ምክንያት ጠዋት ያልጾመች ሴት፣ በወሊድ ደም ምክንያት ጠዋት ያልጾመች ሴት፣ በጉዞ ምክንያት ጠዋት ያልጾመ ሰው መንገደኛ ወደ ሀገሩ ሲገባ፣ ሐይድና የወሊድ ደም ላይ የነበረች ሴት ስትጠራም ቢሆን የበሉ መቀጠል ይችላሉ። ቀኑን ለማክበር ሲባል ጾመው ይዋሉ ማለት ጠዋት ላይ በመብላታቸው ምክንያት የቀኑ የጾም ክብር ቀርቷል። እነሱ ወንጀለኛም አይደሉም፣ ተፈቅዶላቸው ነው ጾሙን ቀኑን በጾም ማክበሩ የቀረው ለነሱ፣ ሌላ ጊዜ ቀዳ ያወጡታል። ስለዚህ አብዱላህ ብን መስዑድ ታላቁ ሰሓቢ የቀኑ መጀመሪያ ላይ የበላ ሰው ኋላ ላይ ይብላ ብለዋል። ይሄን ተከትለው ኢማሙ ሻፊዒ፣ ኢማም አሕመድም ጠዋት ላይ በበቂ ምክንያት የበላ ያኒ ያልጾመ የተቀረውን ጊዜ ይብላ ብለዋል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።